ፈርጥሞ ጥቅም ሳይሻ ለህዝብ ቆሞ ወራሪን ጠላት ከሩቅ አባሮ የአባትን ርስት ቅድሚያ አስከብሮ ምንሽር ታጥቀው ጫካ ሲተኙ የወንድን አመል ይዘው ሲገኙ ዳግም ሲታደስ።
ዝናቡ ልንገረው የአማራ ፋኖ በጎጃም ምክትል ሰብሳቢና ጦር አዛዥ፣ እንዲሁም የተከበሩ መቶ አለቃ አበበ ሰምሆን የአማራ ፋኖ በጎጃም ዘመቻ መምሪያ ኃላፊ፣ ሁላችሁንም ስላገኘኋችሁ በጣም ደስ ብሎኛል። ለቃለ መጠይቅ ፈቃደኛ ስለሆናችሁ ከልብ አመሰግናለሁ። አንዳንድ ጥያቄዎች ዙሪያ ውይይት እናደርጋለን። የመጀመሪያው ጥያቄ የሚሆነው ለሻለቃ ዝናቡ ልንገረው ወደ ትግል የገባህበት ጊዜ እና ሁኔታ ምን ይመስላል? የትግል ተሞክሮህን በተመለከተ ለሌሎች የምታካፍለው ምንድን ነው?
በጣም ጥሩ። እኔም እንደዚህ ቃለ መጠይቅ አመሰግናለሁ። ወደ ትግል የገባሁበት ጊዜና ተሞክሮ፣ እንግዲህ ወደ ትግል የገባሁት የአማራ ሕዝብ የህልውና አደጋ በተደቀነበት ሰዓት፣ ይሄ የህልውና አደጋ ደግሞ ከጊዜ ወደ ጊዜ እየጨመረ፣ ግድያዎች፣ መፈናቀሎች፣ መሳደዶች እየጨመሩ በመምጣታቸው ምክንያት ለአማራ ሕዝብ መክፈል ያለብኝን ዋጋ በአቅሜ ልክ በተለይ በ military ሳይንሱ የቆየሁበት የተወሰነ ቢሆን የ6 ዓመት የትጥቅ ትግል ተሞክሮ ነበረኝ። በተለይ የአማራ ዲሞክራሲያዊ ንቅናቄ አዴኃንን ተቀላቅዬ ያለፈውን ዘመን መንግስት ህወሓትን ስታገል ቆይቻለሁ። ወደ ትጥቅ ትግል የገባሁትኝ በ17 ዓመቴ ነው። ከዚያም ተመልሼ በልዩ ኃይሉም በተለያዩ ተቋማትም ወታደራዊ እንቅስቃሴዎች ላይ ሙያውና ልምዱ ነበረኝ። ያንን መሰረት አድርጌ ለአማራ ህዝብ ለተጨቆነው፣ ለተበደለውና መከራ እየደረሰበት ላለው ህዝብ ያለኝን ልምድ መሰረት አድርጌ የሚችለውን ነገር አበርክቶ ለማበርከት ከጥቂት ወንድሞቼ ጋር ወደ ጫካ ልንገባ ችለናል። የትግል አጀማመሬ ይህን ይመስላል። በተለይ ወደ ጫካ የገባንበት ዕለትና ጊዜ የአማራ ህዝብ ይጠብቃል፣ ለአማራ ህዝብ ተስፋ ነው የሚባለው የአማራ ልዩ ኃይል ከመፍረሱ ጋር ተያይዞ የአማራ ህዝብ እየደረሰበት ካለው አደጋ በላይ ሌላ ተጨማሪ የባሰ አደጋ ሊመጣ እንደሚችል በማመን ልዩ ኃይል ሲፈርስ ያኔ ጓደኞችን በመያዝ አንድ ብሬን በመግዛት ነው ወደ ጫካ የገባሁት። ከ10 ያልበለጡ ልጆች ናቸው። ከአምስት ያልበለጠ መሳሪያ ነው ይዘን ጫካ የገባ ነው። ከዚያ በኋላ ጫካ ከገባን በኋላ እጅግ በጣም ውስብስብ ችግሮችን አልፈን፣ ራብ፣ ውሃ ጥም፣ ያንን ሁሉ መከራ ምናምን አልፈን አሁን ካለንበት ደረጃ ይደርሰናል። በተለይ ያ ሁሉ ችግር ያለፍንበት ሂደት ዛሬ ላይ ያለው ለሰራዊታችንም ለእኛም ብዙ አበርክቶች ውሎልናል ብዬ አስባለሁኝ። እና እንግዲህ ያኔ የመንግስት መዋቅር ባልፈረሰበት ጊዜ ላይ ጫካ ገብቶ የምንፈልገውን ነገር ማግኘት አንችልም። በምንፈልግ ጊዜ የሚበላ የሚጠጣ አልነበረም። ያንን ሁሉ ስቃይና መከራ ተቋቁመን አሁን ላለንበት ደረጃ ደርሰናል። እና የኔ ለሌሎች የማካፍለው ተሞክሮ አይቻልም የምንለው ነገር ሁሉን ነገር ማድረግ እንደምንችል፣ አይታለፍም የሚባለውን ነገር ማለፍ እንደምንችል፣ ያኔ ባንክም ታንክም የታጠቀውን የአገዛዙን ስርዓት በዚህ ልክ በአጭር ጊዜ ውስጥ ይፈርሳል ወይም ይወድቃል ብሎ የሚጠብቅ ሰው ባልነበረበት ሰዓት ላይ እኛ ልናደርገው እንደምንችል በልበ ሙሉነት ነው ጫካ ገብተን ትግሉን የጀመርነው። በሰዓቱ ለአማራ ሕዝብ የሚቆረቆሩ ሰዎች በተለይ በትግሉ ከፊት የምናያቸውን አርበኛ ዘመነ ካሴንም ጨምሮ እስር ቤት በነበሩበት ሰዓት ነው እኛ ጫካ የገባነው እና ምንም ተስፋ አልነበረም በሰዓቱ። እና ተስፋም ካለመኖሩ በላይ የአማራ ሕዝብ የባሰ አደጋ ውስጥ እየገባ በነበረበት ሰዓት ላይ ነው ያንን ማንም ሳያስተባብረን፣ ማንም አቅጣጫ ሳያሳየን በራሳችን ለአማራ ሕዝብ በደልና መከራ ስንል ጫካ መውጣት ይኖርብናል የሚል ስሜቱ ፍላጎቱም ስለነበረ ከዚህ ጋር ተያይዞ ነው ጫካ የገባነው። የድጋፎች፣ የተተኳሽ፣ የትጥቅና ምንጮች በጣም ዝግ ስለነበሩ በሰዓቱ ነገሮች ፈትነውን ነበር። ግን ያንን ሁሉ ተቋቁመን በአጭር ጊዜ ውስጥ የተገፋውን የአማራን ሕዝብ አደራጅተን፣ አሰልጥነን፣ አስታጥቀን ከጠላቶቻችን እየማረክን ዛሬ ላይ የምንመካበት፣ የአማራ ሕዝብ የሚኮራበት ግዙፍ ወታደራዊ አደረጃጀት መፍጠር ችለናል እና የትግሉ የገባሁበት ሁኔታና የትግል ተሞክሮ ይህን ይመስላል።
መልካም፣ እንግዲህ የትግል ተሞክሮህን አካፍለናል ሻለቃ ዝናቡ ልንገረው። ግን እንደው አንድ እንትኑ በእድሜም ትንሹ ነህ፣ በ17 ዓመት ነው ወደ ኤርትራ የገባው። የአማራ ፋኖ ትግል ቅንጦት ነው ትላለህ ብዙ ሰዓት። ምክንያቱም ከነበረው ሁኔታ አኳያ ጽናትንና እንትንን ያስተማረኝ ኤርትራ ነው ትላለህ ብዙ ሰዓት ለጓዶች እንደምንሰማው። እና ከዚህ አኳያ እንደው ኤርትራ በነበርክበት ጊዜ የነበረው ረሃብ እና አሁን ያለው ትግልና የኤርትራ ላይ የነበረው ትግል ልዩነቱ ምን ይመስላል የሚለውን እስኪ በደንብ በግልጽ አብራራለን።
አዎ፣ አብዛኛውን ጊዜ አሁን የአማራ ፋኖ እያደረገው ያለው የትጥቅ ትግል እኔ ካለፍኩበት የአማራ ዲሞክራሲያዊ ንቅናቄ የኤርትራ ትግል ጋር ሳነጻጽረው ቅንጦት ነው ብዬ አምናለሁ። ምሳሌዎችም አሉ ይህን የምናገርበት። አሁን ትግል እያደረግን ያለነው በህዝባችን እጅ ውስጥ ሆነን ሁሉም ነገር ሳይጎልብን፣ የሚበላም የሚጠጣም የሚለበስም ሳይጎልብን ነው እየታገልን ያለነው። ይብን የምንፈልገውን ፍላጎታችንን አሟልተን ነው እየታገልን ያለ ነው። እንደው ምናልባት ከዚያ ጋር የሚነጻጸር ምንም አይነት ነባራዊ ሁኔታ የለውም ከኤርትራው ትጥቅ ትግል ጋር። እና እዚያ በነበረው የትግል ህይወታችን በጣም ፈታኝ ነበር። እውነት ለመናገር ከቤተሰብ ጋር አትገናኝም፣ ስልክ አትደውልም፣ ቤተሰቦች ያሉበትን ሁኔታ አታውቅም። የሰው ሀገር ነው፣ ራብ አለ፣ ጥም አለ። በረሃውንም ያልለመድከው ያልኖርክበት የአየር ጸባይ ስለሆነ ከዚያ ጋር ለመላመድ እጅግ ይፈትናል። ያው በተለይ በተንደላቀቀ ህይወት ውስጥ የነበሩ ታጋይ ወንድሞቻችን ያንን የትጥቅ ትግል ህይወት ለማለፍ እጅግ በጣም ፈትኗቸው ነበርና ያው እኔ ልጅም ስለነበርኩ በሰዓቱ የትጥቅ ትግሉ ያን ያክል መላመድና መቻል ያን ያክል አልቸገረኝም። እና ከዚያም አንጻር አንድ እንጀራ ለሶስት ምናምን በልተን ምንም ነገር ራሱ ሳንበላ ራሱ ውለን የምናድርበት አጋጣሚዎች ነበሩ። እዚያ በነበርንበት ሰዓት እንደው መቼም በዚህ ይህን ንግግር ምሰሳት አይመስለኝም። እዚህ ይህን ጦርነት ከጀመርን በኋላ የእኛ ጦር ለአንዲትም ቀን ቢሆን ርቦት ጾም ያደረበት ጊዜ ይኖራል ብዬ አላስብም። ምናልባት ቢሆንም እንኳን መንግስት ከመፍረሱ በፊት ጫካ ላይ የነበሩ አንዳንድ ወንድሞቻችን በሰዓቱ ያው ከትግሉ ፊትም ከመዋቅሩ መፍረስ በፊት ሲንቀሳቀሱ የነበሩ እንደኛ ጫካ የገቡ ኃይላቸው ሳይጠናከር ሳይደራጅ ወደ ከተማ መግባት ሳይጀምሩ የነበሩ የፋኖ አባሎቻችን ካልሆነ በስተቀር የብልጽግና መዋቅር ካፈረስን በኋላ ግን ለሰከንድም ቢሆን የሚበላ ጠፍቶ የተቸገረ የሰራዊት አባል ያለ አይመስለኝም። አልባሳትን በተመለከተ በዚሁ ልክ እና ከኤርትራ ትጥቅ ትግል ጋርና አሁን ካለው የፋኖ ትግል ጋር ፍጹም የሰማይና የመሬት ልዩነት አለው። ያው ቤተሰብህንም ታያለህ እዚህ፣ ህዝቡንም ለአንተ ላይ ያለውን ክብር ታውቀዋለህ እና ስለሚያከብርህ ማህበረሰቡ በየሄድክበት በየተንቀሳቀስበት እንጀራ ተሸክሞ፣ ጠላ ተሸክሞ፣ ስጋ እያረደ እያበላ ነው። ሞቴን የምትሞትልኝ አንተ ነህ፣ አንተ የኔ ሞት እየሞትህ እኔ ለአንተ ካለኝ አልሰስትም እያለ በእንባም ጭምር ፍቅሩን እየገለጸ የሚያበላ ማህበረሰብ ይዘህ ነው እየታገልክ ያለው እና ከዚያ ጋር ፍጹም የያዝበት እንደው መሞት መቁሰል ጫካ ማደሩ ካልሆነ በስተቀር ፍጹም በባህሪያቸው ራሱ የሚገናኙበት ምንም አይነት ነባራዊ ሁኔታ የለም።
ወደ ሁለተኛው ጥያቄ እሄዳለሁ። የአማራ ሕዝብ ላይ ግልጽ የሆነ ወረራ ከተደረገበትና የአማራ ፋኖ ይህን ተጋድሎ መመከት ከጀመረበት ጊዜ ጀምሮ የነበሩ ተጋድሎዎችና ድሎች እንዴት ይገለጻሉ? ወታደራዊ ድሎቻችሁስ እንዲያው ማለት ወታደራዊ ድሎቻችሁ ሚስጥራቸው ምንድን ነው? ለዚህ ሁላ ድል ያበቃችሁ ምክንያት ምንድን ነው?
እንግዲህ የእነዚህ ድሎቻችን ሚስጥር የአማራ ሕዝብ መከራ ይመስለኛል። ያው እኔ ከምገልጸው በላይ እውነት ለመናገር የአማራ ሕዝብ እጅግ ዘግናኝ፣ በሰው ልጆች ላይ ተፈጽሞ የማያውቅ አረመኔያዊ ድርጊት የተፈጸመበት ሕዝብ ነው። በጅምላ መቃብሮች በግሬደር ሲቀበር የነበረ ማህበረሰብ ነው። በሰላም ውሎ ማደር የማይችል፣ target ተደርጎ አማራ በመሆኑ ብቻ በከለሩ፣ በቋንቋው፣ በባህሉ ሳይቀር ተለይቶ ጭፍጨፋ ሲደረግበት የነበረ ማህበረሰብ ስለሆነ የነዚህ የግፎች መብዛት ወይም ግፉ የፈጠረው ትግል ስለሆነ በየትኛውም አውደ ውጊያ የምናደርጋቸው ውጊያዎች በስኬት በድል ከምንጠብቀው እኛም ከምንጠብቀው በላይ በድል አድራጊነት ነው የሚጠናቀቁት እና ሚስጥሩ የአማራ ሕዝብ ለእውነት የሚታገል የተገፋ ሕዝብ፣ የተበደለ ሕዝብ መሆኑ ነው ብዬ አምናለሁኝ። ከዚያ ውጭ ጦርነት በባህሪው በሁለት ይከፈላል። ማለት ፍትሐዊ ጦርነት እና ኢፍትሐዊ ጦርነት ተብሎ ይከፈላል እና ፍትሐዊ ጦርነቶች የሚባሉት ተገፍተህ ተበድለህ የራስህን ማንነት ጥቅም ወይም የራስህን ያለህን የሚገባህን ለማስከበር ለማግኘት የምታደርገው ጦርነት ፍትሐዊ ጦርነት ይባላል። የሰዎችን መብት ለመርገጥ ወይም የሰዎችን ያንተ የማይገባን የሰዎችን ለመውሰድ ያንተን ፍላጎት ብቻ ለማሟላት በእብሪት የማይገባህን ለማድረግ የምታደርገው ጦርነት ደግሞ ኢፍትሐዊ ጦርነት ይባላል እና ከፋኖ ጦርነቶችን ካየነው የአማራ ሕዝብ አማራ በመሆኔ ብቻ መገደል የለብኝም ነው ይህን ጦርነት እያደረገ ያለው። ያ ደግሞ ሰርቶ የመለወጥ፣ ተምሮ የመቀየር፣ ነግዶ የማትረፍ፣ የመማር መብቴን ተነጥቄያለሁ። እነዚህ መብቶች ይረጋገጡልኝ፣ ሰው በመሆኔ የሰብአዊነቴም መከበር መቻል አለበት፣ በዜግነቴም መከበር መቻል አለብኝ። በሀገር ኢትዮጵያ እንደ ማንኛውም ሕዝብ በነፃነት የመኖር መብት ይረጋገጥልኝ ነው የአማራ ሕዝብ ያለው። ከዚያ ውጭ የሌሎችን ይገባኛል፣ የሌሎችን መብት ለመጣስ ወይም ለመርገጥ የሚደረግ ጦርነት አይደለምና ፍትሐዊ ጦርነት እያደረገ ያለ። በአንጻሩ ጠላት የምንለው እኛ የብልጽግና ጦርነት ካየነው ደግሞ ይሄንን መብቱን ማስከበር ያቃተው ስርዓት መብቱን የሚጠይቅን ህዝብ በከባድ መሳሪያዎች የታጠቀ ኃይል አሰማርቶ አይደለም ለአገሩ ህዝብ ለራሱ ዜጋ ይቅርና ለሌላ ወራሪ ጠላትም የማታደርገውን ዘመቻ ጭካኔ ነው እየፈጸሙበት ያለው እና ከዚህ አንጻር የጦርነቶች ባህሪ የጦርነቱ ምንጩ በዚህ ልክ ስለሆነ ያው በእያንዳንዱ ውጊያዎቻችን ወይም የትግል እንቅስቃሴዎቻችን አብዛኛውን ጊዜ በእኛ አሸናፊነት ነው የሚጠናቀቁና ሚስጥሩ ለእውነት የምንታገል መሆናችን፣ የተገፋን ህዝቦች መሆናችን፣ የማንንም መብት የማንነካ ህዝቦች እና አማኝ መሆናችን ይመስለኛል። ያው እምነት ሰው በእስልምናም በክርስትናም በምትፈልገው እምነት ልታምን ትችላለህ። ግን በምታምነው እምነት በየትኛውም የእምነት ተቋማት የሰዎችን አትንካ፣ ሰዎችንም አክብር ነው የሚለው። እኛ ደግሞ የአማራ ህዝብ ማንንም ሰው አክብሮ ያለውን አካፍሎ ደግፎ አስተምሮ አሰልጥኖ የሚኖር ማህበረሰብ ስለሆነ በየትኛውም እምነት ቢሆን አማኝ ነው፣ ለእምነቱ የሚገዛ ህዝብ ነው ብዬ አምናለሁ።
ያለ ምናልባት እዚህ ጥያቄ ላይ መቶ አለቃ አበበ የምትጨምረው ነገር ካለ ወታደራዊ ድሎቻችሁ እንደው ሚስጥራቸው ምን እንደሆነ፣ አሁን ባለው ነባራዊ እውነት ከአንድ ቃታ መሳሪያ ወደ ዙ 23 ድረስ መታጠቆች አሉና የእነዚህ ሁላ የወታደራዊ ድሎች ሚስጥሮቻቸው ምንድን ናቸው?
እሺ፣ አመሰግናለሁ። የፋኖ ትግል መሰረቱ ህዝብ ነው። ህዝባዊነት ነው። ተገፍቶ የወጣ ነው። ላለመሞት የወጣ ነው።
አንድ እሱ ነው። ሁለተኛ ደግሞ አመራር ከአመራር ያለው አቅዶ መስራቱ መናበቡ ነው። ለምሳሌ የአማራ ፋኖ በጎጃም ወታደራዊ አዛዥና ዘመቻ መምሪያ ተናቦ ነው የሚሰራው። ወታደራዊ አዛዥ ከክፍለ ጦር አመራሮች ጋር ተናቦ አቅዶ ገምግሞ ነው የሚሰራው። እነዚህ ሁሉ የድላችን ድምር ውጤቶች ናቸው። ሁሉም ብርጌድ አመራሮች፣ ክፍለ ጦር አመራሮች ብታይ፣ የድርጅቱ አመራሮችን ብታይ ተናበው ተመካክረው አቅደው እቅዳቸውን ገምግመው ነው የሚሰሩና በዛ ልክ ስለምንሰራ ድሎችን እናመጣለን። በተቃራኒው ጠላትን ስታየው ደግሞ ከወገን ጋር ወገን እንዳልኩ ቅድም ለህልውናው የተገፋውን ህዝብ ለማዳን ሲል የሚታገል ነው። በተቃራኒ ደግሞ ጠላት ደግሞ የሚታገለው በውሸት፣ በፕሮፓጋንዳ፣ በጥቅም ጥቅም ለማግኘት ወይም በስርዓቱ የሚዋሽለትን ጥቅም ለማግኘት ሲል ነው። አሁን ለምሳሌ ጀነራሎች በለው ኮሎኔሎች ታች ያለው አባል አያውቅም። ትግላቸው በዚህ መሰረት ነው ማለት ነው። ስለዚህ የእኛና የእነሱ በጣም ልዩነት አለው። የነዚህ ድምር ውጤት የድላችን ድምር ውጤቶች ናቸው ማለት ነው። እንደ አጠቃላይ ምንድነው ውጊያዎችን እናደርጋለን። በበላይነት ነው አብዛኛው ውጊያዎች የሚጠናቀቁት። እነዛ ውጊያዎች እንገመግማለን። ፋኖ አንድም ጥይት ያለ target አይተኩስም። ሰራዊታችን ደግሞ ከጊዜ ወደ ጊዜ ደግሞ አሁን የማድረግ አቅሙ የመዋጋት ፍላጎቱ በተለያየ በስልጠና በፖለቲካዊ ስልጠና ሊሆን ይችላል፣ በአካላዊ ስልጠና፣ በተለያዩ ስልጠና ራሱን እያደራጀ እያበቃ ነው ያለው። ስለዚህ አንድም ጥይት ያለ ምክንያት አትተኮስም፣ ያችን target ናት የምትሆነው ማለት ነው። ስለዚህ የእነዚህ ሁሉ ድምር ውጤት የእኛ የአሸናፊነታችን ድምር ውጤት ናቸው። ለአጠቃላይ ግን ህዝባዊነቱ መሰረት ነው ለእኛ የትግል ውጤት ማለት ነው።
አሁን ያላችሁ ወታደራዊ ቁመና ምን ይመስላል? ምናልባት ከሻለቃ ልጀምርና አሁን ያላችሁ ወታደራዊ ቁመና ምን ይመስላል? ጠላት የደረሰበት ኪሳራ ልክስ ወይስ ወታደራዊ አቅሙ ተዳክሟል ማለት ይቻላል? ወይስ የጠላት ቁመናና እናንተ ያላችሁበት ቁመና ልዩነቱ ምንድን ነው?
አሁን ያለንበት የወታደራዊ ቁመና ዓለም በደንብ የሚያውቀው ይመስለኛል። ያ ትግሉ የተጀመረበትና አሁን ያለንበት ትግሉን ስንጀምር እያደረግነው ያለው ጦርነትና አሁን እያደረግነው ያለው ጦርነት ራሱ የደረስንበትን ደረጃ መለካት ይችላል ብዬ አምናለሁ። መዋቅራችን ከአካል ይጀምራል። ከአካል ጓድ፣ ከጓድ ወደ ጋንታ፣ ወደ ሻምበል፣ ወደ ሻለቆች፣ ወደ ብርጌዶች አልፎ ወደ ክፍለ ጦሮች፣ ከክፍለ ጦርም አሁን ባለንበት ደረጃ ወደ እዝ አደረጃጀት ያግረን በመዋቅር ነው እየታገልን ያለ ነው። ያው የውጊያ አቅሙን ምናምን እኔ ብዙ መናገር ይጠበቅብኛል ብዬ አላስብም። በየቀኑ የምንሰራው ስራ ምስክሮቻችን ስለሆኑ በየቦታው ጠላት ላይ የምናደርሰው ጉዳት፣ ጠላት ላይ የምንወስደው እርምጃ፣ ከጠላት ጋር የምናደርጋቸው fight ኦች አሁን ያለንበትን ቁመና በደንብ የሚገልጹ ስለሚመስለኝ በትጥቅ ደረጃ ወረዳ ላይ ያለ የብርጌድ አደረጃጀት ዛሬ ላይ አምስት ስድስት ዲሽቃዎች አሉ እና በጥቅሉ ራሱ የነፍስ ወከፍ መሳሪያውን ትተን የቡድን መሳሪያውን ራሱ ብናይ መንግስት አለ ከሚለው ትጥቅ በላይ የተሻለ ትጥቅ አለ። ያው በወታደራዊ አደረጃጀቱ እንኳን ካየነው ጠላት በኩል በአንድ ሻለቃ 9 ወይም 8 ብሬን ነው የሚኖራቸው የጠላት፣ አምስት ስናይፐር ነው ያላቸው የመንግስት ነኝ የሚለው ገዢ ቡድን። የእኛ ደግሞ አንድ ብርጌድ ውስጥ 66 ብሬን አካባቢ። ስለዚህ በክፍለ ጦራችን ውስጥ እንደ ጥቅል በአንድ ብርጌድ ውስጥ 60 ምናምን ብሬን አለ ማለት በአንድ ክፍለ ጦር ውስጥ ምን ያክል ብሬን ይኖረዋል የሚለውን calculate ማድረግ ይቻላል። እና ከጠላት ጋር በትጥቅ ራሱ በእነዚህ በቡድን መሳሪያ የምንላቸው የበላይነት አለ ከጠላት ጋር ካነጻጸር ነው ራሱ። እንግዲህ የዚህ ምንጭ ራሱ የመንግስት መንግስት ነኝ የሚለው ወራሪ ኃይል ቢሆንም የትጥቃችን ምንጭ በአንድም በሌላም ከጠላት የበለጠ የትጥቅ ዝግጅትና ቁመና ላይ እንዳለን ግን በዚሁ አጋጣሚ ማረጋገጥ እፈልጋለሁኝ። ጠላት እንኳን ከፋኖ ትጥቅ አንጻር ይበልጣል የምንለው የሜካናይዝድ ትጥቁ ካልሆነ በስተቀር ከዚያ በታች ያለው ትጥቅ ከኛ ጋር የሚመጣጠን አይደለም። የውጊያ አቅማችን እንግዲህ ጠላት ዝም ብሎ በውር ድንብር ነው ውጊያዎች የሚከፍተው። ጥናትም የላቸውም፣ መረጃም የላቸውም። ጦርነት በባህሪው ጦርነቱን ከማድረጉ በፊት፣ ውጊያውን ከማካሄድ በፊት ብዙ ዝግጅቶች፣ ብዙ ጥናቶች ያስፈልጉታል። ወደ ጦርነት ወደምታደርግበት ወይም ግዳጅ ወደምትሄድበት ቀጠና ላይ የመልክዓ ምድራዊ አቀማመጡን ታጠናለህ፣ የማህበረሰቡን ስነልቦና ታጠናለህ፣ የአየር ጸባዩን ታጠናለህ፣ ሊያጋጥሙ የሚችሉትን ችግሮች ሁሉ አጥንተህ እነሱን መሰረት አድርገህ ነው የምትንቀሳቀሰው። ይሄ በእነ ብርሃኑ ጁላ የሚላከው ሰራዊት ግን እነዚህ እንትኖች እየተከተለ አይደለም የሚመጣው። ለምሳሌ ከሞጣ ተነስቶ ወደ ባህር ዳር መሄድ ካለበት ከሞጣ ተነስቶ ባህር ዳር መሄድ እንዳለበት ነው እንጂ ከሞጣ ተነስቶ ባህር ዳር እስከሚደርስ ድረስ ሊያጋጥሙ የሚችለውን ችግሮች በደንብ አስበውበት አይደለም የሚንቀሳቀሱት እና ዝም ብሎ በግዴለሽነት ስለሚንቀሳቀሱ የጠላት እንዝላልነት ለእኛ ብዙ እድሎችን ፈጥሮልናል እና ያው ባላሰቡት፣ ባልተዘጋጁበት፣ ባላጠኑት ውጊያዎች ጠላትን አሽመድምደን ትጥቁን ሁሉ ማርከን ሰራዊቱንም ማርከን እንድንጠናከር ብዙ እድሎችን ፈጥሮልናል እና በዚህ ጦርነት የትየሌሌ ስራዎችን መስራት ችለናል ብለን እናምናለን እና ከዚህም በኋላም ሰራዊታችን አስገራሚ ስራዎችን መስራት የሚችልበት ቁመና ላይ ያለ። ዘመቻዎችን እናወጣለን፣ ዘመቻዎችን እናስፈጽማለን። እንደ ማሳያ እንኳን የመቶ ተራሮችን ዘመቻ ብናነሳ እንግዲህ በሙሉ ጎጃም ቀጠና ውስጥ ጦርነት ያላደረግንበት ቦታ የለም እና ጦርነቱ ደግሞ 100% በሚባል ደረጃ በአሸናፊነት ነው ያጠናቀቅነው። እንግዲህ መቶ ተራሩ ዘመቻ የታወጀበት ምክንያት ጠላት የመስፋፋት ፍላጎት ነበረው በሰዓቱ በዚያን ወቅት እና ያን የመስፋፋት ፍላጎቱን ለመገደብ ዘመቻ ማውጣት፣ ማቀድ እና ማስፈጸም ስለነበረብን ያንን መሰረት አድርገን የጠላትን እንቅስቃሴ ለመገደብን ብቻ ሳይሆን ጠላት የያዛቸውን ቀጠናዎች ለማስለቀቅ ወታደራዊም ፖለቲካዊም ትርፍ የምናገኝባቸውን ቀጠናዎች ለይተን ነው ጥናቱን ያጠናነው፣ እቅዱን የሚያቀድ ነው። በዚያ መሰረት ትዕዛዙን በዘመቻ መሪው አማካኝነት በመቶ አለቃ አበበ አማካኝነት እንዲፈጸም ወታደራዊ መምሪያው ትዕዛዝ ሰጠ። በአራት ቡድን ወይም በሶስት ቡድን ይመስለኛል ያቋቋምነው በሰዓቱ እና ሶስቱን ክፍለ ጦር ሁለት አመራሮች፣ ሶስቱን ክፍለ ጦር ሁለት አመራሮች እንዲያስተባብሩት ምደባ ሰራን። በምደባው መሰረት እያንዳንዷ ክፍለ ጦር እየተከታተሉ ያለውን ደካማና ጠንካራ ጎን እየገመገሙ daily ሪፖርት እየተለዋወጥን በአስገራሚ ጥበብ በአስገራሚ ሁኔታ መቶ ተራሮችን ዘመቻውን መርተን በርካታ የሚባሉ ጠላት ይዟቸው የነበራችን ቀጠናዎች ነፃ ማድረግ የቻልንበትን ኦፕሬሽን ራሱ ማንሳት እንችላለን እና አሁን ባለንበት ሁኔታ ይፈጸማል ብለን አቅደነው የማይፈጸም ዘመቻ እቅድ አጋጥሞን አያውቅም። ያ ማለት ደግሞ ሰራዊታችን ወደ ተቋም፣ ወደ አደረጃጀት፣ ወደ መዋቅር የመጣበት ጥሩ አጋጣሚዎች ይመስሉኛል። ይህንን ሁሉ ስራ እንድንሰራ እድሎች እየከፈቱ እና አሁንም ቢሆን ችግሮችን እያስተካከልን ወቅቱ የሚጠይቀውን እቅድ እያወጣን ዘመቻዎችንን እያቀድን ዘመቻዎችን በዚህ መልኩ የምናስፈጽምበት አቅም እንገኛለን። የጦርነቱን ቀጠና ከመቀየር ጋር ተያይዞ ብዙ ጊዜ ጥያቄ ያነሳሉ። በውጭ በውስጥ ምናምን ያሉ ሰዎች ለምን የጦርነቱን ቀጠና አትቀይሩትም፣ ለምን የጦርነቱን አትቀይሩትም ምናምን የሚል ጥያቄ ምናልባት በአንተ በኩልም እንደዚህ አይነት ጥያቄዎች ትሰማ ይሆናል፣ እኛ ጋርም ይደርሳል። ጦርነቱ የአማራ ሕዝብ የሚያሸንፈው በየትኛው የውጊያ ስልት ነው፣ በየትኛው መንገድ ነው የሚለውን ሰው ከርቀቱ ነው የሚያየው ሰው አይደለም የሚወስንልን። የሰራዊታችንን ባህሪ፣ የትጥቅ ትግሉን ባህሪ፣ የጠላትን አቀማመጥ እና የጠላትንም አደረጃጀት የምናውቀው እኛ ነን። የማህበረሰባችን ስነልቦና የምንረዳ እኛ ነን። ጦርነቱ በየትኛው ማለቅ እንዳለበት፣ በየት መሄድ እንዳለበት የምንወስንም እኛ ነን። በዚህ በኩል ሰው ስህተት መስራት የለበትም። አንዳንዶቹ እንግዲህ የአብይ አህመድ ስርዓት የሚፈርሰው አርበኛ ዘመነ ካሴ ወይም ባዬ ጠናው ወይም ምሬ ወዳጄ ወይም መከታው ማሞ 4 ኪሎ ሂደው ፎቶ ሲነሱ የሚመስለው ሰው አለ። በእኔ እምነት ጦርነቱ የሚያልቀው አማራ ክልል ላይ ነው። አሁን ጠላት የምንለው ኃይል ሙሉ ሜካናይዝዱ፣ ሙሉ ትጥቁ፣ ሙሉ ሰራዊት ያለ አማራ ክልል ውስጥ ነው። ስለዚህ እዚህ ያለውን ጦርነት ከጨረስነው፣ እዚህ ያለውን ኃይል ማሸነፍ የምንችል ከሆነ 4 ኪሎ ሳንታኮስ ነው የምንገባው። ወደዚያ ስትሻገር ደግሞ የጠላትን ኃይል ብቻ አይደለም ታሳቢ ማድረግ ያለብህ። እዚያ ስንሻገር የምናገኛቸው ሌላ ቋንቋ የሚናገሩ ህዝቦች ለእኛ የሚኖራቸው አመለካከት፣ ለእኛ ያላቸው አቀባበል፣ ለእኛ ያላቸው ድጋፍ ምንድን ነው የሚለው መጠናት መቻል አለበት። ዝም ብሎ ከዚህ ተነስተህ 4 ኪሎ ክላሽን እየወዘወዝክ የምትሄድበት ምቹ አጋጣሚ አታገኝም። ስለዚህ መጀመሪያ ከኦሮሞ ወንድሞቻችን ጋር፣ ከኦሮሞ ህዝብ ጋር መነጋገር፣ መምከር፣ ዓላማችንን ማስረዳት፣ እኛንም እንዲደግፉ መስራት ይጠይቃል ማለት ነው። እና እኛን መሄድ እኛን መሻገር የሚጠብቁ ሰው ያ ማለት ግን እኛ አንሄድም አንሻገርም ማለት አይደለም። አስፈላጊ ሆኖ ባገኘነው አጋጣሚ የትኛውም ቦታ ላይ ሂደን ውጊያ እናደርጋለን። የትግላችን ሁኔታ ግን አሁን እውነት ለመናገር መንግስት ወደምንሆንበት ደረጃ ላይ እያደግን ያለንበት ሰዓት ላይ ነው ብዬ አምናለሁ።
ምናለ ጠላት ከደረሰበት ኪሳራ አኳያ ወታደራዊ አቅሙ ተዳክሟል ብላችሁ ታምናላችሁ? እንደው በምን መንገድ መግለጽ ይቻላል አሁን ያለበትን የጠላት ቁመና?
በጣም ጥሩ። የጠላትን ቁመና ተዳክሟል ብቻ አይደለም። ያው ጠላት አሁን ሽባ ሆኗል። እዚህ ምንም ዝም ብሎ የሚዲያቸው ማይካቸው ምናምን ነው የቀራቸው እንጂ ሰራዊትም እግረኛ ሰራዊትም ጨርሰዋል። የሚያንቀሳቅሱት የለም፣ ስምሪት የሚሰጡት የለም። ተስፋ የቆረጠ ሰራዊት ነው ያላቸው። በጥቅም የተሳሰረ ጄኔራልና ኮሎኔል ነው ያላቸው። በመደለያ የተያዘ ያው የካድሬ የሚባለውም የፖለቲካ elite የሚሉትም አሁን እንደማያሸንፉ ሲያረጋግጡ ያው ከመንግስት ጋር የነበራቸውን እምነት ምናምን ፍጹም ተስፋ የቆረጡበት ሰዓት ላይ ያለ ነው። እና ከሰራዊታቸው አሰላለፍ ምናምን አንጻር ካየነው ይህ በከባድ መሳሪያና በአየር ኃይል መከላከል ውስጥ ነው ያሉት። ያ ማለት አንድ ጠላት እንግዲህ ራሱን መከላከል ያው እንዳይጠፋ ወይም ህልውናው እንዲሰነብትለት ራሱን ለማሰንበት የሚያደርገው መፍጨርጨር ነው እንጂ ደመሰስ ናቸው፣ ማረክ ናቸው፣ እጅ ሰጡ፣ እንደዚህ ጨፈጨፍ ናቸው ምናምን የሚለው ጉራው አሁን በተግባር የለም። አቅደው ተንቀሳቅሰው የእኛ ኃይል ወዳለበት ቦታ ተንቀሳቅሰው የሚያደርጓቸው ውጊያዎች አብዛኛውን ጊዜ በአክሳሪነት ስለተጠናቀቁ፣ ስለከሰሩ ተስፋ ቆርጦ የተዋቸው ይመስለኛል። ያ ማለት አብዛኛው ውጊያ አሁን እየተደረገ ያለው በእኛ ግፊት ነው። ያው በእኛ መንቀሳቀስ፣ እኛ ኦፕሬሽን አቅደን ሂደን ከእነሱ ጋር ካልገጠምን በስተቀር እነሱ የሚያደርጓቸው እንቅስቃሴዎች ደካማ ናቸው። ያ የማድረግ አቅማቸው እየተዳከመ ነው የመጡት። በሰው ኃይልም በፋይናንስም በሎጂስቲክም አዳክመናቸዋል። አሁን ያ ማለት አብዛኛውን የጠላት ትጥቅ የፋኖን አባል አስታጥቆታል፣ በመክዳትም በመማረክ። ያ ጠላት የምንለው ይሄ ያገዛዙ ስርዓት ትጥቅ ያመጣል። በአንድም በሌላም በተዘዋዋሪ መንገድ አባሎቻችንን ያስታጥቃል። ያው አሁን ያለው ነባራዊ ሁኔታ ይሄ ነው። ይህንን ደግሞ ቁጭ ብሎ የገመገሙ ያመኑበት ይመስለኛል። ከዚህም በኋላ በእግረኛ ኃይል ምናምን ፋኖን ተዋግተው አሸንፈው ስርዓት እንደማይተክሉ፣ መንግስት መሆን እንደማይችሉ 100% በሚባል ደረጃ ያረጋገጡ ይመስለኛል። እርግጠኛም ነኝ። በዚያ ልክ ነው። ይህን እዚህ ድምዳሜ ላይ ምናምን ካልደረሱ ሲጀመርም እንዳሉ የሚቆጠሩ ሰዎች አይደሉም። ያው ደካማና ጠንካራ ጎናቸውን ይገመግማሉ ብዬ ስለማምን፣ ስለዚህ በዚያው አጋጣሚ ይህንን አኩሪ ገድል፣ ይህንን አስገራሚ ድል ላመጡ ወንድሞቻችን በዚሁ አጋጣሚ ክብርም እንዳለኝ መግለጽ እፈልጋለሁ።
ወደ መቶ አለቃ ልሂድ። አሁን ያላችሁበትን ወታደራዊ ቁመና በእንደው አጠር ባለ መንገድ ብትገልጽልኝ።
እሺ፣ አመሰግናለሁ። ያው ሻለቃም ቅድም ገልጾታል። አሁን ያለው ወታደራዊ ቁመናችን ከምንጊዜውም በላይ ጠንካራ፣ በአደረጃጀትም በተለያየም ነገር የጠነከረ አደረጃጀት ነው ያለን። የአማራ ፋኖ በጎጃም ወታደራዊ ዘርፉ በሁሉም ደረጃ ያለውን አመራር ብታየው ብትመዝነው ከአብይ ኮሎኔሎች ከአብይ ጀነራሎች ያልተናነሰ እውቀት ያለው፣ የመዋጋት ብቃት የማዋጋት ብቃት ያለው ጠንካራ፣ ከሻለቃ አመራር፣ ብርጌድ አመራር፣ እንዲሁም ክፍለ ጦር አመራር ጀምሮ ያሉ አመራሮቻችን በሙሉ ጠንካሮች ናቸው። ስለዚህ ተዋግቶ ማሸነፍ የሚችል፣ ውጊያዎችን መቼና እንዴት መዋጋት እንዳለበት በደንብ አድርጎ መተንበይ የሚችል፣ ማቀድ የሚችል ጠንካራ የሆነ አደረጃጀት ነው ያለን ማለት ነው። እና እንደ አጠቃላይ በርካታ ባደረግናቸው ውጊያዎች የሚያሳዩን የኛ የጥንካሬያችን ምንጭ የሆኑ ውጤቶች ናቸው። ቅድም ሻለቃ የመቶ ተራራዎችን ሲናገር ነበር። ከዛም ባለፈ የታቀዱ የታሰቡባቸው ውጊያዎችን ብንመለከት ሁሎችም ባሰብናቸው ባቀድናቸው ልክ 100% ተፈጻሚ የሆኑ ውጊያዎችን ያደረግንበት ሁኔታ ነው እና ይሄ አንዱ የጥንካሬያችን መገለጫ ነው። ስለዚህ እንደ አጠቃላይ የአማራ ፋኖ በጎጃም እንዲሁ ድርጅቱም ወታደራዊ ክንፉም የአንድ ዓመት ድርጅት አይመስልም፣ የአንድ ዓመት ተቋምም አይመስልም። በሁሉም ዘርፍ ጠንካራ ነው። በማቴሪያልም በሰው ኃይል ከእግረኛ ተዋጊ እስከ ኮማንዶ በተለያዩ ዘርፎች እያሰለጠነ እያደራጀ እያበቃ ያለበት ሁኔታ ነው ያለው። ያው በርካታ ማሳያዎች ስላሉ በማቴሪያል በርካታ ማቴሪያሎች ከጊዜ ወደ ጊዜ በምርኮ ራሳችን እያጠናከርን ራሳችን እያደራጀን ያለንበት ሁኔታ ነው ያለው። በርካታ የቡድን መሳሪያዎች አሉ። አሁን እንግዲህ ትናንትና ከነፍስ ወከፍ መሳሪያ ተነስተን ዛሬ የደረስንባቸው የቡድን መሳሪያዎች ላይ እስከምንደርስ ድረስ ይህም ሁሉ ያመጣ ነው የወታደራዊ ክንፉ መጠንከር፣ አንድ መሆን፣ ተናቦ መስራት፣ አቅዶ መስራት ነው እና ብዙ ጥንካሬዎችን ማንሳት ትችላለህ ማለት ነው። ምርኮችን ይማርካል። ምርኮችን ሲማርክ በሰው ኃይል በማቴሪያል ነው። ከጠላት አንጻር እስኪ አንድ የአማራ ፋኖ በጎጃም አመራር ማረኩ ይበል እስኪ ጠላት የትኛውን ዲሽቃ ነው ጠላት የማረከው? እኛ በርካታ ዲሽቃዎችን ማሳየት እንችላለን። ኮሎኔሎችን ማሳየት እንችላለን። በርካታ የምርኮ ውጤት የሆኑትን ዝም ብሎ ማውራት ሳይሆን የሚታዩ፣ የሚዳሰሱ፣ የሚጨበጡ ምስክርነት ያላቸው ነገሮችን እንትን ማለት ይቻላል እና ይሄ ሁላ የጥንካሬያችን የአንድነታችን ምንጭ ነው። ጠንካራ መሰረት ያለው አደረጃጀት ነው ያለን። ከታች ከመቶ ላይ እስከ አማራ ፋኖ ጎጃም ያለው አደረጃጀት ጠንካራ ነው። ቅድም እንዳለው በየቀኑ በየደረጃው ሪፖርቶችን እንቀባበላለን። እቅዶችን ስናቅድ ሰንደን እናስቀምጣለን። ለታሪክም እንዲቀመጡ፣ በነገራችን ላይ በታሪክም እንዲቀመጡ እያንዳንዱ የቀን ተቀን ሪፖርት ተሰንዳ የተቀመጠችበት ሁኔታ ነው ያለ እና ይሄ ራሱ አንዱ የጥንካሬያችንን ምንጭ ነው። ስለዚህ በአሁኑ ሰዓት የአማራ ፋኖ ጎጃም መንግስታዊ ቁመና ነው ያለው ማለትም ይቻላል። ምንም ጥርጥር የለውም። በሁሉም ዘርፍ ተናቦ የሚሰራ፣ አቅዶ የሚሰራ ነውና ጠንካራ ነው። የጥንካሬ ምንጮች ደግሞ ቅድም ያልናቸው ናቸው እና በዛ ልክ እንዲወሰድ ነው። ጠላት በአሁኑ ሰዓት ያለው ቁመና ምን ይመስላል? ተዳክሞ አልፈ ማለት ይቻላል የሚለው ምንም ያ ጥርጥር የለውም። እንግዲህ እንደነ አብይ ፍላጎት ቢሆን፣ እንደነ ብርሃኑ ጁላ ፍላጎት ቢሆን እስካሁን ድረስ ውጊያው ተጠናቆ ነበር። ፍላጎት ሌላ ነው፣ መሬት ላይ ያለው ተጨባጭ ሁኔታ ደግሞ በጣም ሌላ ነው። በጣም የተለያየ ነገር ነው ማለት ነው። ስለዚህ ጠላት በአሁኑ ሰዓት በደመ ነፍስ ነው የሚዋጋው። ኢላማ የለውም። ሲዋጋም ውጤት የለውም። በእሱ ፍላጎትም በእኛ ፍላጎትም የምናደርጋቸው ውጊያዎች በሙሉ በወገን አሸናፊነት ነው የሚጠናቀቁት። የእያንዳንዷን የቀን ተቀን ውሏችንን ማየት መገምገም ስለምንችል ማለት ነው። ስለዚህ ምንም አይነት ፍላጎት ብቻ ካልሆነ በስተቀር በአካልም በስነ ልቦና በምን የበላይነቱን ወስደንበታል፣ ነጥቀነዋል። ሽባ፣ ቅድም እንዳለው ሻለቃ ሽባ ሆነ። አሁን አለኝ የሚለው ይሄ ሜካናይዝድ፣ ይሄ ህዝብ የሚጨፈጨፍበት ድሮን ምናምን ካልሆነ በስተቀር እግረኛ ሰራዊት በፍጹም የማይታሰብ ነው። ከአንድ ቦታ አንድ ቦታ ተንቀሳቅሶ መሄድ የማይችል፣ ከእጀባ ውጭ እስኪ አንድ ነው even እኛን ተቆጣጥረነዋል የሚሉት ቀጠና እንኳ ራሱ ከእጀባ ውጭ መንቀሳቀስ አይችሉም። ስለዚህ ይህም ሁላ ማድረግ የቻልነው በሰራዊታችን ጥንካሬ፣ በሰራዊታችን የማድረግ አቅም ነው። እና እነዚህ እንዴት መጡ ካልከኝ በስልጠና፣ በተለያየ ነገር፣ እንደዚሁም በመዋጋት፣ በልምድ፣ በየቀን ተቀን በሚደረጉ ውጊያዎች በልምድ እንዳልኩ ከልምድም ብዙ ነገሮችን እየተማርንበት፣ ብዙ ነገሮችን የወሰድንበት፣ እንደ ተሞክሮ ብዙ ልምዶችን ያገኘንበት እንትንም ስለሆነ እያንዳንዷን ውጊያ በአሁኑ ሰዓት ከትናንትናው በተሻለ አሁን የመዋጋት የማድረግ አቅም ያለው ሰራዊት ገንብተናል። እና እንደ አጠቃላይ የአማራ ፋኖ በጎጃም ጥሩ መናበብ ያለበት ጠንካራ ድርጅት ነው። ወታደራዊ ክንፉም በዛ ልክ ነው።
ከዚህ በተጨማሪ ምናልባት አሁን ያላችሁን ወታደራዊ ቁመና በግልጽ ለማስረዳት ሞክራችኋል። በትጥቅ ትግሉ ዋና ተዋናይ የሆነው የአማራ ፋኖ በጎጃም ከሌሎች የፋኖ አደረጃጀቶች ጋር ማለትም ከወሎ፣ ከሸዋና ከጎንደር አደረጃጀቶች ጋር ያለው ግንኙነት ምን ይመስላል? ወታደራዊ ትስስራቸውስ ምን ይመስላል የሚለውን እስኪ ሻለቃ።
አመሰግናለሁ። እንግዲህ ከሌሎች ወንድሞቻችን ጋር፣ በየክፍለ ሀገሩ ካሉ አደረጃጀቶች ጋር እንገናኛለን፣ እናወራለን፣ እንመክራለን። ዓላማችንም መንገዳችንም ፍላጎታችንም በጥቅሉ አንድ ስለሆነ በየጊዜው እንነጋገራለን፣ እንመክራለን። ተመካክረንም ብዙ ጊዜ ስራዎችን በጋራ እንፈጽማለን፣ የጋራ ግዳጅም እናወጣለን። የእንቅስቃሴ ገደብንም ጨምሮ እንደ ጥቅል በሁሉም ቀጠና ላይ ተነጋግረን ተፈጻሚ እንዲሆኑ ስራዎችን ሰርተን እናውቃለን። ከዚያ በዘለለም እንደው አንድ አማራዊ ተቋም እንዲኖረን ሁሌም እንነጋገራለን ከወንድሞቻችን ጋር። በቅርብ ቀን አንድ ድርጅት ይመጣል የሚል ተስፋ አለኝ። እንደው በዚሁ አጋጣሚ የአንድነቱ ጉዳይ ከተነሳ አንድነቱ እስከ ዛሬ ወደ አንድ ተቋም ያልመጣበት የራሱ የሆነ ዘርፈ ብዙ ችግሮች ሊኖሩ ይችላሉ። እውነታው ግን በእኔና በመሬ ወዳጆ፣ በእኔና በሀብቴ ወልዴ መካከል፣ በአርበኛ ዘመነ ካሴና በባየቀናው መካከል፣ በአርበኛ ዘመነና በመከታው በደስታ ላይ መካከል የዓላማ ልዩነት ወይም የፍላጎት ልዩነት ኖሮ አይደለም። እንግዲህ ቅድም መግቢያችን ላይ እንደተናገርኩት ይሄ ትግል ከአብዮት ነው የመጣው። ህዝባዊ አብዮቱን እያደራጀ ወደ ትጥቅ ትግል እንደቀየሩ እና በዚሁ አጋጣሚ በየሰፈሩ በየቀበሌው የነበረውን አደረጃጀት ወደ ሻለቃ፣ ወደ ብርጌድ፣ ወደ ክፍለ ጦር፣ ወደ እዝ እያሳደጉ ነው የመጣ ነው። ይህንን በየቀጠናው ያለውን የእዝ አደረጃጀት ደግሞ ወደ አንድ central የሆነ ኮማንዶ አደረጃጀት እንዳይመጣ የውስጥም የውጭም ብዙ ፍላጎቶች አሉበት። አንደኛው ፍላጎት የዲያስፖራው ፍላጎት ነው። ምንም በደንብ ግልጽ ማድረግ መቻል አለብን። የሆነውን አመራር የሆነ አካባቢ መሪ በገንዘብ ምንድነው የ support ምናምን ያደረጉ እነንተና ጋር እንዳትሆኑ፣ እነንተና ጋር እንደዚህ አትሁን፣ እነንተና ጋር አትነጋገር፣ እነንተና ጋር ድርጅት አትፍጠር፣ እነንተና እንዲህ ናቸው ምናምን አይነት ስጋት ያሳዩታል። ከዚህ በፊት የአማራ ሕዝብ ለረዥም ጊዜ የተካደ ሕዝብ ስለሆነ ይህንን ጥሩ አጋጣሚ አግኝተው ሰው በጥርጣሬ ሁሉም እንዲተያይ የራሳቸውን የሆነ አሉታዊ ተጽዕኖ አሳድረዋል። ሌላው የጠላት የምንላቸው ጫናዎች ነው። ጠላት ኃይለኛ የሆነ በጀት ሁሉ በጅተው ተቋም ወደ አንድ እንዳይመጣ በእጅ አዙር የራሳቸውን ስራ ይሰራሉ እና ያው ትግሉም በውስጡ ያሉ አንዳንድ ሰዎች ጤናማ ያልሆኑ የጠላትን አጀንዳ የሚቀበሉ ሰርጎ የገቡ አካሎችም አሉ። በደንብ ሰው መረዳት መቻል ያለበት የእነዚህ ፍላጎት ምንድነው ከተባለ አንድ ድርጅት እንዳይፈጠር፣ ትግሉን እንዳንቋጨው፣ በአጭር ጊዜ እንዳናሸንፍ ውስጥ ሆኖ እንዲታገሉ ተልዕኮ ይሰጣቸዋል። ያን ተልዕኳቸውን ደግሞ ቀላል የማይባል ጫና ይፈጥራሉ እና ይህንን ሁሉ ሰው በጊዜ በሂደት እየገባው እየተረዳው ማን የተሻለ ሰው ነው፣ ማን የተሻለ ፍላጎት አለው፣ ማን የአማራን ሕዝብ ያሻግራል፣ ማን የአማራ ሕዝብ ነፃ ያወጣዋል የሚለውን ሀሳብ እየተረዳ የመጣ ይመስለኛል አሁን ባለንበት ቁመና ላይ። እና ይህንን ሰው መረዳት ከቻለ በቅርብ ቀን አንድ አደረጃጀት የሚፈጠር ይመስለኛል። እና አንድ ካልሆን ማሸነፍ አንችልም። ዝም ብሎ መዝሙር እና ስብከት ብቻ ነው የሚሆነው። አንድነታችን ግዴታ ነው ብዬ አምናለሁ። ዓላማችን አንድ ከሆነ፣ የምንታገልለት ህዝብ አንድ ከሆነ፣ መንገዳችን አንድ ከሆነ አንድ ድርጅት መፍጠር እንዴት አይቻልም የሚለው እውነት ለመናገር የብዙዎች ጥያቄ ነው። ስለዚህ ተወደድም ተጠላም የአማራ ህዝብ የሚድነው የአማራ ህዝብ ብቻ አይደለም፣ ኢትዮጵያ የምትድነው፣ ሌሎችም ህዝቦች የሚድኑት በእኛ ትግል ነው። ተስፋም አለው። ሁላችንም የግል ኢጓችንን፣ የግል ፍላጎታችንን፣ የግል አጀንዳችንን ትተን በህዝባችንና በሀገራችን ጉዳይ ላይ የጋራ አጀንዳ ይዘን ወደ አንድ ተቋም መምጣት አለብን ብዬ አምናለሁ። እና በዚህ መካከል ይሄ የውክልና ምናምን ጥያቄዎች ይነሳሉ አብዛኛው ጊዜ። ያው መነሻችን ከቀበሌ ስለሆነ ይሄ ክፍለ ሀገር ላይ እኔ ነኝ የምወክለው፣ እኔ ነኝ ልዩ፣ እኔ ነኝ ታጋዩ ምናምን አይነት ስሜቶች አሉ መታረም ያለባቸው። ማንኛውም ሰው ወደዚህ ትግል ወይም ወደዚህ ጦርነት ሲገባ የተወለድክበትን ሰፈር ብቻ ለመወከል አይደለም ወደዚህ ትግል የመጣው። ለምሳሌ እኔ ጫካ የገባሁትኝ ጎጃም ስለተወለድኩኝ የጎጃምን ማህበረሰብ ነፃ አወጣለሁኝ ወይም የጎጃምን ህዝብ እወክላለሁ ብዬ አይደለም ጫካ የገባሁት። የአማራን ህዝብ ነፃ ለማውጣት አማራ ክልል ነው ከከለሉትም ይሁን ከአማራ ክልል ውጭ የሆነውንም አማራ ነፃ እንዲወጣ፣ እንደ ማንኛውም የኢትዮጵያ ዜጎች ተከብሮ እንዲኖር የራሴን ዋጋ የራሴን አስተዋጽኦ ማበርከት አለብኝ ብዬ ስለማምን ነው ጫካ የወጣሁት። ያ ማለት አማራ ክልል ላይ ያለው አይደለም፣ ሌሎች ክልሎች ላይ የሚኖረውን አማራም እወክላለሁ ብዬ ነው የምታገለው። ከግል ፍላጎቱ ሳይሆን ከሚደርስብን ፖለቲካዊም ወታደራዊ ኪሳራ አንጻር መመዘን መቻል አለበት። ስለዚህ ሰው ወደ አንድነቱ ሲመጣ በአቅም መለካት መቻል አለበት ብዬ አምናለሁ። ለምሳሌ ከእኔ ከአርበኛ ዘመነ ካሴ፣ ከአስረስ ማረ ዳምጤ or ከአማራ ፋኖ በጎጃም ስራ አስፈጻሚ የሚበልጥ አቅም ያለው የትኛውም ቀጠና ላይ ያለ የፋኖ መሪ ካለ እንዲመራ ነው የምንፈልገው፣ በወታደራዊ፣ በፖለቲካዊም በሌሎችም አደረጃጀቶች። ምክንያቱም ትግሉ ቶሎ እንዲያሸንፍ የምንፈልገው። ቶሎ እንዲያሸንፍ ከፈለግን ደግሞ የተሻለ አቅም ያላቸው ሰዎች ወደፊት መምጣት አለባቸው ነው ፍላጎታችን። ይሄ እንትና እዚህ ጋር ካልተመረጠልኝ፣ እዚህ ጋር እንትና ካልተወከለልኝ እኔን አይወክለኝም ወይም ምናምን አይነት እሳቤዎች፣ ይሄ የምንታገለው የጠላቶቻችን ፍላጎት፣ የጠላቶቻችን አጀንዳ ነው። ስለዚህ ሰው ሰከን ብሎ ነገሮችን ማየት መቻል አለበት። አንድ ከሆኑ እውነት ለመናገር የምናሸንፍበት ቀን በጣት የተቆጠሩ ናቸው የሚሆኑት። ጠላታችን ሲገለን መርጦ አይገለንም። አንተ ጎጃም ስለሆን፣ አንተ ሸዋ ስለሆን፣ አንተ ወሎ ስለሆን፣ አንተ ጎንደር ስለሆን ብሎ አመዛዝኖ በሚዛን ለክቶ ወይም ከዚህ ይሄ ይሻለኛል ብሎ መርጦ አይገለንም። የሚገለን እኩል ነው፣ የሚጨክንብን እኩል ነው። በእኛ ላይ ብቻ አይደለም እኮ፣ በማህበረሰቡ ላይም በህፃናት፣ በሃይማኖት አባቶች፣ በአዛውንቶች፣ በእንስሳቶች ላይ ሳይቀር እኮ የጭካኔ በትር እያሳረፈበት ያለ ስርዓት ነው እየታገልን ያለ ነው። በድሮን እኮ የሚጨፈጨፍ ጠላት ጋር ነው እየተዋጋን ያለ ነው። ህዝብ በከባድ መሳሪያ በድሮን የሚገል ስርዓት እየታገል አይ እንትና እኔን አይወክልም፣ እኔን አይገልጸኝም፣ የኔን ስሜት አያንጸባርቅም አይነት ፍላጎቶች አንደኛ ምንጫቸው ከግል ፍላጎት ነው፣ ቅድም እንዳልኩ። ሁለተኛ ምንጫቸው ከዲያስፖራው ፍላጎት ነው። ሶስተኛው ምንጫቸው ግን ከጠላት ነው ፍላጎታቸው። ስለዚህ እነዚህ ነገሮች በቅርቡ ታርመው ሰው አሁን በደንብ የተዋወቅን፣ የተናበብን፣ የተረዳዳን ይመስለኛል። እና ማን የአማራ ህዝብ ነፃ ሊያወጣው እንደሚችል በግለሰብ ደረጃ ቢሆን በአደረጃጀት ደረጃ ቢሆን በደንብ ያረጋገጥንበት ቁመና ላይ ስላለን ከነዚህ ጤናማ የሆኑ ወንድሞቻችን ጋር በጋራ ለመታገል ድርጅትን ለመፍጠር ብዙ ጥረቶች እያደረግን ነው። እንግዲህ ጥረቶች በቅርብ ቀን የሚሳኩ ይመስለኛል። የህዝቡም ፍላጎት እንደዚያ ስለሆነ ያሸነፍንም ያክል የደስታ ቀናችንን የምናበስርበት ቀን ሩቅ እንዳይሆን ሁሉም ሰው መገፋፋት ጥረት ማድረግ ይኖርበታል ብዬ አስባለሁ። አሁን በየትኛውም አካባቢ የሚጠየቁ ጥያቄዎች አንድ ሆኑ ነው። ሌላ ጥያቄ አትጠይቅ፣ አንድ ሆኑ፣ አንድ ሆኑልን፣ አንድ አደረጃጀት ፍጠሩልን። እዚህ ወገን ብለህ የሚደግፈን ህዝብ ሳይሆን ከጠላት ጋር አብረው ያሉ ግን የእኛን ትግል የሚደግፉ ሰዎችን ይህን አንድነት ነው የሚፈልጉት፣ ይህን አንድነት ነው የሚናፍቁት። በዚያ ልክ ማሰባሰብ ሰው የሚናፍቀውና የሚፈልገውን ማድረግ ደግሞ ከእያንዳንዱ መሪ ከእያንዳንዱ የፋኖ አዛዥና አመራር የሚጠበቅ መብት ሳይሆን ታሪካዊ ግዴታ መሆኑን መረዳት መቻል አለበት። ይህንን ተረድቶ ደግሞ ወደ ተግባር መቀየር ይኖርበታል ብዬ አስባለሁ። እኛ እንደ አማራ ፋኖ በጎጃም የሚጠበቅብንን ለማድረግ ዝግጁ ነን። የሚጠበቅብን አይደለም የማንችለውን ሁሉ ችለን አንድነቱ እንዲመጣ ጥረት እናደርጋለን፣ እንለፋለን። አሁንም እንቀጥልበታለን። እስከሚሳኩ ድረስ ግንኙነታችንና ሂደቶችን ግን አናቋረጥም ብዬ አስባለሁ። በቅርብ ቀን ይሳካል የሚል እምነትም አለኝ።
እሺ፣ አመሰግናለሁ። ወደ መቶ አለቃ አበበ ላይድና እንግዲህ አሁን ባለው ነባራዊ ሁነት ከተለያዩ ቀጠናዎች ጋር በመተሳሰር መንገዶች ማቆሞችን እንደ መቶ ተራራ ዘመቾችን እና የተለያዩ ግንኙነቶች አሉ። ከዛ አኳያ እንደው ቀጠናዊ ትስስሩ የዘመቻ የወታደራዊ ትስስሩ ምን ይመስላል? ውጤቱስ እንደው በምን ደረጃ ገምግማችሁታል?
እሺ፣ አመሰግናለሁ። ያው ቀደም ሲል አንተም እንደገለጽከው በተለይ ከሌሎች አጋር ወንድሞቻችን ጋር በወታደራዊ ዘርፉ ተሳስሮ ለመስራት ጥረቶች እናደርጋለን። በዛም ልክ ስራዎችም ተሰርተዋል ብዬ አስባለሁ። በተለይ የድርጅታችን አንደኛ ክፍለ ጦርን ብናይ ከአጎራባች ወይም ከሚያስተሳስርብን ቦታዎች ላይ ተንቀሳቅሰው ውጊያዎችን አድርገዋል። የተለያዩ ድጋፎችን እርስ በርስ ተናበው ስራዎችን ሰርተዋል። ከዛም ባለፈ ደግሞ ቅድም እንዳልከው መቶ ተራሮች ዘመቻ መቶ ተራሮች በታወጀ ሰዓት ከሌሎች ወንድሞቻችን ጋር ተናበን ነው ይህን ዘመቻ የታወጀው እና ያንን ሁሉም አካባቢ ጎጃም ብቻም ሳይሆን ሌሎች አካባቢዎችም የተሻለ ስራ እንዲሰራ ጥሩ አስተዋጽኦ አድርጓል እና አበርክቶ አምጥቷል ማለት ነው። ስለዚህ በሌላው ብቻም ሳይሆን እንደዚህ operational በሆኑ ጉዳዮች ላይ ራስን በማብቃት በስልጠናዎችም በተለያየ ነገር ከሌሎች ወንድሞቻችን ጋር ተሳስረን ተደጋግፈን እየሰራን ያለንበት ሁኔታ ነው ያለው። በሀሳብ እንደጋገፋለን። ከሌሎች ወታደራዊ አመራሮች ከዘመቻዎች ጋር እንደዋወላለን። ያለው ሁኔታ እንደ ወታደር በወታደራዊ ቋንቋ እየተነጋገርን በሀሳብ share እንደራረጋለን። የሚያስተሳስሩ ሌሎች ጉዳዮችም ካሉ በዛ ልክ እንትን እንላለን ማለት ነው። በተለይም ደግሞ ይሄ ስቦ መምታትና ስቦ ማስከዳት የሚለው መርህ መሰረት በማድረግ ሰዎች መውጣት የሚፈልጉ ሰዎች እነሱ አካባቢ ሲኖሩ እንደውላለን፣ ያስወጣቸዋል ወይም ሰው ይስቧቸዋል ማለት ነው። እኛም አካባቢ እንደዚሁ እነሱ የሚያውቋቸው መውጣት የሚፈልጉ ከጠላት ወደ እኛ መቀላቀል የሚፈልጉ ሰዎች ሲኖሩ እንደዚህ የተደጋገፍን በርካታ ስራዎችን እየሰራን ያለ ነው። ጥሩ መናበቦችም አሉት ማለት ነው። ስለዚህ ይሄ የሚጎለን ነገር በተለይም ቅድም ሻለቃ ሲያነሳ የነበረው አንድነቱ የሚስተካከል ከሆነ ደግሞ more ደግሞ የጋራ እቅዶችን እያወጣን የጋራ ኦፕሬሽኖችን እየነደፍን በደንብ በተናበበ ሁኔታ ደግሞ ስራዎችን ስንሰራ ከዚህ የበለጠ ውጤት እናመጣለን እና የተሻለ ስራ ሰርተናል። በወታደራዊ ዘርፉ እየተናበብን ነው እየሰራን ያለ ነው።
እሺ፣ አመሰግናለሁ። ወደ ሻለቃ ዝናቡ ልምጣ። 10 ምናምን ከ10 በማትበልጡ ልጆች ትግል በጀመርክበት በደጋ ዳሞት ፈረስ ቤት የተደረገው ተጋድሎ እንደው በአማራ ሕዝብ ትግል የትጥቅ ትግል ወይም በፋኖ የትጥቅ ትግል በግንባር ቀደምትነት ይጠቀሳል። ሙሉ ለሙሉ ጠላትን አንድም ሰው ሳይቀር በመደምሰስ የጠላትን ሎጂስቲክ ሙሉ ለሙሉ የታጠቃችሁበትም ስለሆነ በቀደምትነት ይጠቀሳል እና ለመሆኑ የእነዚህ ጀብዶች ዋና ምክንያት ምንድን ነው? የህዝቡ ተሳትፎ ምን ይመስላል?
እንግዲህ እኔ የተወለድኩበት አካባቢ ነው። እኔ ትግል የጀመርኩበት አካባቢ ነው ደጋ ዳሞት። ደጋ ዳሞት አካባቢ የተገኙ ድሎች ምክንያቶቹ ብዙ ነው።
ያው ከህዝባዊ ጦርነቱ ባሻገር ብዙ ምክንያት አላቸው። So ይህን ህዝባዊ ጦርነት እንዲካሄድ የራሱ የሆነ በደሎች፣ ግፎች አሉ እና ደጋዳሞት ጎጃም ቀጠና ውስጥ ካለ የትግል እንቅስቃሴ በጥቅሉ በአማራ ክልል ውስጥ በሚደረጉ የፋኖ እንቅስቃሴዎች ውስጥ ግንባር ቀደም ነው እና ይሄ የደጋዳሞት አካባቢ ማህበረሰብ በስነ ልቦናም በታሪክም ይሄ ጀግንነት እና የአሸናፊነት ምናምን ስነ ልቦና ያለው ማህበረሰብ ነው። ከዚያ ውጭ ሰው ራሱን ለመለወጥ የዚህ ምንጭ ራሱን ማህበረሰቡ ራሱን ለማስተዳደር እና ራሱን ለመለወጥ አብዛኛውን ከተወለደበት ከትውልድ ቦታው ሌላ ቦታ ላይ ይኖራል እና እንግዲህ ከረዥም ጊዜ ዓመት በኋላ የአማራ ህዝብ የዘር ሐረጉ እየተመረጠ target ተደርጎ ከሚገደሉ አማራ በአብዛኛው የዚህ ቀጠና ተወላጆች የጉዳቱ ሰለባ ምናምን ሆነዋል። ሀብት ንብረታቸው ተዘርፏል። ቤተሰቦቻቸው ተገለዋል። እንግዲህ ከ160 ምናምን percent ኡ ደጋዳሞት ላይ ተፈናቃይ ነው ያለው። ያ የራሱ የፖለቲካ እንትኑ ግፊቱ ስላለ ተፈናቃይ ነው። እዚህ አካባቢ ያለው የተፈናቃይነት ብቻ ሳይሆን በጣም ኃይለኛ የሆነ በደልና ግፍ የደረሰበት ማህበረሰብ ነው። የእነዚህ ድምር ውጤቶች ማህበረሰቡ እንደ ህዝብ ህዝባዊ ትግል እና ህዝባዊ ጦርነት እንዲያደርግ የራሱ የሆነ ተጽዕኖ አድርጓል ብዬ አስባለሁኝ። በዚህ ጦርነት ውስጥ እኛ ወደ ትጥቅ ትግል ምናምን ስንገባ የዚህን ህዝብ ችግር መሰረት አድርገን መሆኑን የተረዳው ህዝባችን ከኛ ጎን ተሰልፎ መሳሪያ ያለው መሳሪያውን እያወጣ፣ መሳሪያ የሌለው ገጀራም ዱላም እየያዘ የእኛን ትግል ተቀብሎ መደገፍ ብቻ አይደለም፣ በውጊያዎችም አብሮ እየተሳተፈ ህዝባዊ ጦርነት አድርጓል። እንግዲህ የመጀመሪያ መልእክት ሲያስተላልፍ የነበረው የዚህ አካባቢ ህዝብ ሰላም እንፈልጋለን፣ ይህ መንግስት የሚባለው የአብይ ስርዓት የእኛን ሰላም ለማረጋገጥ እንዲሰራልን እንፈልጋለን። ጥያቄዎቻችን ሊመልስልን ይገባል። እንደ ማንኛውም አካባቢ የልማት ጥያቄዎች ይመለሱልን የሚል ሰላማዊ የሆነ እንቅስቃሴ ነበር ያለው ትግሉ ከመጀመሩ በፊት። ግን ይሄ እነዚህ የሰላማዊ ጥያቄዎች መንገድ ፍጹም በሆነ ዝግ በሆነበት ሲሆንበት ህዝቡ ከጦርነት ውጭ በሌላ መልኩ መብቱንም ሊያስከብር እንደማይችል ሲረዳ ከኛ ጎን ተሰልፎ ትጥቅ ትግሉን አብሮ እያካሄደ ይገኛል፣ አካሂዷልም። እና እንግዲህ ለመጀመሪያ ጊዜ የትግሉም መነሻ እዚህ አካባቢ ስለሆነ ይመስለኛል ጠላት ለመጀመሪያ ጊዜ ኃይሉን አስገብቶ ህዝባዊ ጭፍጨፋ ሊያደርግ ሰራዊት ልኮ የነበረው ወደዚህ ቀጠና ነው እና ወደዚህ ቀጠና ሲመጣ እንግዲህ ለመጀመሪያ ጊዜ በተወሰኑ ውስን በሆነ የሰው ኃይል ነው እኛን ለመያዝ እንቅስቃሴ ሲያደርግ የነበረው። በዚያ መካከል ላይ ከኛ ጋር የተኩስ ልውውጦች እናደርጋለን። ማህበረሰቡ ድጋፍ ይሰጠናል። ማህበረሰቡ ይቀልበናል። ማህበረሰቡ ተኩስ ሲነሳና ውጊያ ስንጀምር አብሮን ይዋጋል። በሶስት ግንባሮች ነው እንግዲህ ለመጀመሪያ ጊዜ የጠላት ኃይል ተንቀሳቅሶ የነበረው። በሶስቱም ግንባሮች የመጣው የጠላት ኃይል እኛ በዚያን ጊዜ ቁጥራችን ከ10 የሚበልጥ ኃይል አልነበረም። የመጀመሪያ እኔ ያስኳት አንድ ብሬን፣ እኔ የገዛኋት ብሬን እና ተጨማሪ ኋላ ሁለተኛ ብሬን ገዝቼ ነበር እና በሁለት ብሬኖች በሶስት አቅጣጫ የመጣውን የጠላት ኃይል ተዋግተን ነው ያንን ታምር የሚመስል ያው በገሃድ ዓለም የተፈጸመ በፊልም የተከወነ የሚመስል ስራ የተሰራው ማህበረሰቡን ይዘን ነው፣ ህዝቡን ይዘን ነው። እኛ ታጥቀን በረሃ የነበርን ሰዎች ከ10 ማንበልጥ ሰዎች ስለነበር ያን ያክል ጀብድ ሊሰራ አይችለው። በማህበረሰባችን ጠንካራ ወኔ፣ ጠንካራ የሆነ እንቅስቃሴ፣ ጀግንነት ግን ማህበረሰቡ የዚህን እንቅስቃሴ የጠላትን እንቅስቃሴ ጠላት በሚፈልገው ልክ አልነበረም የተቀበለው። እልህ አለበት፣ አይነኬነት፣ አይደፈሪነት የስነ ልቦና እንትን አለው ማህበረሰቡ።
እና የእነዚህ ድምር ውጤቶች ደጋዳሞት ላይ የተፈጸመውን ታሪካዊ ገድል ማየት ችለናል። ያ ግን እዚህ አካባቢ የነበረው እንቅስቃሴ ፍጹም ጤናማ የሆነ እውነትንም ያነገበ እንቅስቃሴ ነበር። በተለይ እኛም ማህበረሰቡ ስናስተባበሩ የነበረው ከግል ፍላጎታችን በመነጨ አልነበረም ስንዋጋ የነበረው፣ ራሳችንንም የእኛ የምንለውንም ሕይወታችንንም ሁሉ ለዚህ አካባቢ ማህበረሰብ አሳልፈን እንደምንሰጥ ስለሚተማመንብን ህዝቡ የእኛም ድምር ውጤት ለዚህ አብቅቶታል። እስካሁኗ ሰዓት አይደለም፣ ነፃ እስከምንወጣ ሰዓት ድረስ ለዚህ አካባቢ ህዝብም ለአማራ ህዝብም ታምነን መክፈል ያለብን ዋጋ እንከፍላለን። በዚያ ልክ ማህበረሰቡ እኛን ያምነናል። ስለሚያምነንም ከኛ በፊት ሞቶ ፍቅሩን ይገልጽልናል። የዚያን አካባቢ እንቅስቃሴ ማለት ለእኛ ለዚህ አካባቢ ተጋድሎ ዋናው ትልቁ እንትን ህዝባዊ እንቅስቃሴው ነው። ሴት፣ ወንድ፣ ህፃን፣ አዛውንት፣ ቄስ፣ ሸህ ምናምን መርጦ አልነበረም ሰው ለትግሉ ሲንቀሳቀስ የነበረውና ሴቶችም ያላቸውን ቢላ ሁሉ ይዞ ውጊያ ላይ ምሽግ ላይ ምናምን የምናገኛቸው ሴቶች አሉ። ስዕል አድኖ ሁሉ ይዘው የሚከተሉ የሃይማኖት አባቶች አሉ። እዚያው ምሽግ ድረስ ከኋላ ሆኖ አይደለም ማህበረሰቡ ደጀን የሚሆነው፣ እዚያው ምሽግ ድረስ አብሮን እየገባ ብዙ ዋጋ የሚከፍል ማህበረሰብ ነበርና ለእኔ ታምር ነው እውነት ለመናገር። እኔ ማለት ከምጠብቀው በላይ የለም። ያሳደገኝ ማህበረሰብ ነው። ስነልቦናውን አውቀዋለሁ። የተወለድኩበት ሀገሬ ነው። ግን ደግሞ በዚያ ልክ እንደዚህ አይነት የተሳሰረ አንድነት ያለው፣ እንደዚህ አይነት በፍቅር ዋጋ ለመክፈል እንደዛ ይሆናል ብዬ ግን ባልጠበቅኩት ልክ ነው ያገኘሁት እውነት ለመናገር። እና የዚያ ድምር ውጤት እንግዲህ ደጋዳሞት ላይ ከዚያ ከጠቀስኩልህ ብሬኖች ውጭ ትጥቅ ገዝተን አናውቅም። ከጠላት ማርከን ነው የምንታጠቀው። ዲሽቃ እንማርካለን፣ ብሬን እንማርካለን፣ ስናይፐር እንማርካለን፣ ክላሽ እንማርካለን። ገዝተን አናውቅም። Even ተተኳሽ እንኳን የምንገዛቸው ውስን ናቸው። አብዛኛው ጊዜ ያው የፋይናንስ ምንጩ እዚህ አካባቢ ላይ ደካማ ነው እንደምታውቁት፣ እና የዚያን አካባቢ አደረጃጀት ማጠንከር የተቻለው አብዛኛውን ከጠላት በምናገኘው ምርኮ ነው። አብዛኛው ሳይሆን 100% በሚባል ደረጃ ገዝተን ስለማናውቅ እና ረዥም ጊዜ የሚባሉ መደበኛ ውጊያዎችን ከጠላት ጋር ሲደረጉ የነበረው እዚህ ቀጠና ላይ ነው። እኔ የመራሁት 9 ቀን ተዋግተን እናውቃለን። ዘጠኙም ቀን የተዋጋ ነው ሁለቱም ክፍለ ጦር የጠላት ኃይል ነው። ሁለት ክፍለ ጦር እንግዲህ ያለውን የትጥቅና የሰራዊት እንትን ያው ሚሊተሪ ሰው ያውቀዋል። 9 ቀን እነሱ አይደለም እኛ እያጠቃን ቦታ እያስለቀቅናቸው፣ ከዚያ ተመልሰው ኃይል ጨምረው ሜካናይዝድ ሁሉ ምናምን ይዘው መጥተው እንደገና እየተዋጉን እንደገና እያስለቀቅናቸው 9 ቀን ቆይተናል። እና ለእነሱ ራሱ ታምር ነበር ለጠላት። ያ ማለት ሌላ ኃይል ራሱ እንዲሁ ከሌላ ቦታ ስልጠና ወስዶ ምናምን እዚያ የገባ ኃይል ራሱ ያለ እስኪመስላቸው ድረስ ለእነሱም ግሩም ነበር። እና ወደ ስድስት ዲሽቃዎች፣ ወደ 28 ምናምን አካባቢ ብሬን፣ 18 አካባቢ ስናይፐር፣ አንድ ዙ 23፣ አራት ሞርተር፣ የነፍስ ወከፍ መሳሪያው ያው በእኔ ብርጌዱን እስከመራሁት ድረስ 1200 አካባቢ ክላሽ ማርከናል። ይህ ሁሉ የተገኘው ከጠላት የተማረከ ነው። አንድ ክፍለ ጦር ሙሉ በሙሉ አንድም የሰው ኃይል ሳይወጣ ሙሉ በሙሉ መደምሰስ ተችሏል። ያው ታምር ነው ማለት ባወራ አሁን ሰው ታምር ነው የሚመስለው፣ አንድ የተፈጸመ ራሱ አይመስለውም።
እሺ፣ አመሰግናለሁ። ወደ ሻለቃ ዝናቡ ልምጣ። 10 ምናምን ከ10 በማትበልጡ ልጆች ትግል በጀመርክበት በደጋ ዳሞት ፈረስ ቤት የተደረገው ተጋድሎ እንደው በአማራ ሕዝብ ትግል የትጥቅ ትግል ወይም በፋኖ የትጥቅ ትግል በግንባር ቀደምትነት ይጠቀሳል። ሙሉ ለሙሉ ጠላትን አንድም ሰው ሳይቀር በመደምሰስ የጠላትን ሎጂስቲክ ሙሉ ለሙሉ የታጠቃችሁበትም ስለሆነ በቀደምትነት ይጠቀሳል እና ለመሆኑ የእነዚህ ጀብዶች ዋና ምክንያት ምንድን ነው? የህዝቡ ተሳትፎ ምን ይመስላል?
እንግዲህ እኔ የተወለድኩበት አካባቢ ነው። እኔ ትግል የጀመርኩበት አካባቢ ነው ደጋ ዳሞት። ደጋ ዳሞት አካባቢ የተገኙ ድሎች ምክንያቶቹ ብዙ ነው። ያው ከህዝባዊ ጦርነቱም ባሻገር ብዙ ምክንያት አላቸው። ሰው ይህን ህዝባዊ ጦርነት እንዲካሄድ የራሱ የሆነ በደሎች፣ ግፎች አሉ እና ደጋዳሞት ጎጃም ቀጠና ውስጥ ካለ የትግል እንቅስቃሴ በጥቅሉ በአማራ ክልል ውስጥ በሚደረጉ የፋኖ እንቅስቃሴዎች ውስጥ ግንባር ቀደም ነው እና ይሄ የደጋዳሞት አካባቢ ማህበረሰብ በስነ ልቦናም በታሪክም ይሄ ጀግንነት እና አሸናፊነት ምናምን ስነ ልቦና ያለው ማህበረሰብ ነው። ከዚያ ውጭ ሰው ራሱን ለመለወጥ የዚህ ምንጭ ራሱን ማህበረሰቡ ራሱን ለማስተዳደር እና ራሱን ለመለወጥ አብዛኛውን ከተወለደበት ከትውልድ ቦታው ሌላ ቦታ ላይ ይኖራል እና እንግዲህ ከረዥም ጊዜ ዓመት በኋላ የአማራ ህዝብ የዘር ሐረጉ እየተመረጠ target ተደርጎ ከሚገደሉ አማራ በአብዛኛው የዚህ ቀጠና ተወላጆች የጉዳቱ ሰለባ ምናምን ሆነዋል። ሀብት ንብረታቸው ተዘርፏል። ቤተሰቦቻቸው ተገለዋል። እንግዲህ ከ160 ምናምን percent ኡ ደጋዳሞት ላይ ተፈናቃይ ነው ያለው። ያ የራሱ የፖለቲካ እንትኑ ግፊቱ ስላለ ተፈናቃይ ነው። እዚህ አካባቢ ያለው የተፈናቃይነት ብቻ ሳይሆን በጣም ኃይለኛ የሆነ በደልና ግፍ የደረሰበት ማህበረሰብ ነው። የእነዚህ ድምር ውጤቶች ማህበረሰቡ እንደ ህዝብ ህዝባዊ ትግል እና ህዝባዊ ጦርነት እንዲያደርግ የራሱ የሆነ ተጽዕኖ አድርጓል ብዬ አስባለሁኝ። በዚህ ጦርነት ውስጥ እኛ ወደ ትጥቅ ትግል ምናምን ስንገባ የዚህን ህዝብ ችግር መሰረት አድርገን መሆኑን የተረዳው ህዝባችን ከኛ ጎን ተሰልፎ መሳሪያ ያለው መሳሪያውን እያወጣ፣ መሳሪያ የሌለው ገጀራም ዱላም እየያዘ የእኛን ትግል ተቀብሎ መደገፍ ብቻ አይደለም፣ በውጊያዎችም አብሮ እየተሳተፈ ህዝባዊ ጦርነት አድርጓል። እንግዲህ የመጀመሪያ መልእክት ሲያስተላልፍ የነበረው የዚህ አካባቢ ህዝብ ሰላም እንፈልጋለን፣ ይህ መንግስት የሚባለው የአብይ ስርዓት የእኛን ሰላም ለማረጋገጥ እንዲሰራልን እንፈልጋለን። ጥያቄዎቻችን ሊመልስልን ይገባል። እንደ ማንኛውም አካባቢ የልማት ጥያቄዎች ይመለሱልን የሚል ሰላማዊ የሆነ እንቅስቃሴ ነበር ያለው ትግሉ ከመጀመሩ በፊት። ግን ይሄ እነዚህ የሰላማዊ ጥያቄዎች መንገድ ፍጹም በሆነ ዝግ በሆነበት ሲሆንበት ህዝቡ ከጦርነት ውጭ በሌላ መልኩ መብቱንም ሊያስከብር እንደማይችል ሲረዳ ከኛ ጎን ተሰልፎ ትጥቅ ትግሉን አብሮ እያካሄደ ይገኛል፣ አካሂዷልም። እና እንግዲህ ለመጀመሪያ ጊዜ የትግሉም መነሻ እዚህ አካባቢ ስለሆነ ይመስለኛል ጠላት ለመጀመሪያ ጊዜ ኃይሉን አስገብቶ ህዝባዊ ጭፍጨፋ ሊያደርግ ሰራዊት ልኮ የነበረው ወደዚህ ቀጠና ነው እና ወደዚህ ቀጠና ሲመጣ እንግዲህ ለመጀመሪያ ጊዜ በተወሰነ ውስን በሆነ የሰው ኃይል ነው እኛን ለመያዝ እንቅስቃሴ ሲያደርግ የነበረው። በዚያ መካከል ላይ ከኛ ጋር የተኩስ ልውውጦች እናደርጋለን። ማህበረሰቡ ድጋፍ ይሰጠናል። ማህበረሰቡ ይቀልበናል። ማህበረሰቡ ተኩስ ሲነሳና ውጊያ ስንጀምር አብሮን ይዋጋል። በሶስት ግንባሮች ነው እንግዲህ ለመጀመሪያ ጊዜ የጠላት ኃይል ተንቀሳቅሶ የነበረው። በሶስቱም ግንባሮች የመጣው የጠላት ኃይል እኛ በዚያን ጊዜ ቁጥራችን ከ10 የሚበልጥ ኃይል አልነበረም። የመጀመሪያ እኔ ያስኳት አንድ ብሬን፣ እኔ የገዛኋት ብሬን እና ተጨማሪ ኋላ ሁለተኛ ብሬን ገዝቼ ነበር እና በሁለት ብሬኖች በሶስት አቅጣጫ የመጣውን የጠላት ኃይል ተዋግተን ነው ያንን ታምር የሚመስል ያው በገሃድ ዓለም የተፈጸመ በፊልም የተከወነ የሚመስል ስራ የተሰራው ማህበረሰቡን ይዘን ነው፣ ህዝቡን ይዘን ነው። እኛ ታጥቀን በረሃ የነበርን ሰዎች ከ10 ማንበልጥ ሰዎች ስለነበር ያን ያክል ጀብድ ሊሰራ አይችለው። በማህበረሰባችን ጠንካራ ወኔ፣ ጠንካራ የሆነ እንቅስቃሴ፣ ጀግንነት ወይም ማህበረሰቡ የዚህን እንቅስቃሴ የጠላትን እንቅስቃሴ ጠላት በሚፈልገው ልክ አልነበረም የተቀበለው። እልህ አለበት፣ አይነኬነት፣ አይደፈሪነት የስነ ልቦና እንትን አለው ማህበረሰቡ እና የነዚህ ድምር ውጤቶች ደጋዳሞት ላይ የተፈጸመውን ታሪካዊ ገድል ማየት ችለናል። ያ ግን እዚህ አካባቢ የነበረው እንቅስቃሴ ፍጹም ጤናማ የሆነ እውነትንም ያነገበ እንቅስቃሴ ነበር። በተለይ እኛም ማህበረሰቡ ስናስተባበሩ የነበረው ከግል ፍላጎታችን በመነጨ አልነበረም ስንዋጋ የነበረው፣ ራሳችንንም የእኛ የምንለውንም ሕይወታችንንም ሁሉ ለዚህ አካባቢ ማህበረሰብ አሳልፈን እንደምንሰጥ ስለሚተማመንብን ህዝቡ የእኛም ድምር ውጤት ለዚህ አብቅቶታል። እስካሁኗ ሰዓት አይደለም፣ ነፃ እስከምንወጣ ሰዓት ድረስ ለዚህ አካባቢ ህዝብም ለአማራ ህዝብም ታምነን መክፈል ያለብን ዋጋ እንከፍላለን። በዚያ ልክ ማህበረሰቡ እኛን ያምነናል። ስለሚያምነንም ከኛ በፊት ሞቶ ፍቅሩን ይገልጽልናል። የዚያን አካባቢ እንቅስቃሴ ማለት ለእኛ ለዚህ አካባቢ ተጋድሎ ዋናው ትልቁ እንትን ህዝባዊ እንቅስቃሴው ነው። ሴት፣ ወንድ፣ ህፃን፣ አዛውንት፣ ቄስ፣ ሸህ ምናምን መርጦ አልነበረም ሰው ለትግሉ ሲንቀሳቀስ የነበረውና ሴቶችም ያላቸውን ቢላ ሁሉ ይዞ ውጊያ ላይ ምሽግ ላይ ምናምን የምናገኛቸው ሴቶች አሉ። ስዕል አድኖ ሁሉ ይዘው የሚከተሉ የሃይማኖት አባቶች አሉ። እዚያው ምሽግ ድረስ ከኋላ ሆኖ አይደለም ማህበረሰቡ ደጀን የሚሆነው፣ እዚያው ምሽግ ድረስ አብሮን እየገባ ብዙ ዋጋ የሚከፍል ማህበረሰብ ነበርና ለእኔ ታምር ነው እውነት ለመናገር። እኔ ማለት ከምጠብቀው በላይ የለም። ያሳደገኝ ማህበረሰብ ነው። ስነልቦናውን አውቀዋለሁ። የተወለድኩበት ሀገሬ ነው። ግን ደግሞ በዚያ ልክ እንደዚህ አይነት የተሳሰረ አንድነት ያለው፣ እንደዚህ አይነት በፍቅር ዋጋ ለመክፈል እንደዚያ ይሆናል ብዬ ግን ባልጠበቅኩት ልክ ነው ያገኘሁት እውነት ለመናገር። እና የዚያ ድምር ውጤት እንግዲህ ደጋዳሞት ላይ ከዚያ ከጠቀስኩልህ ብሬኖች ውጭ ትጥቅ ገዝተን አናውቅም። ከጠላት ማርከን ነው የምንታጠቀው። ዲሽቃ እንማርካለን፣ ብሬን እንማርካለን፣ ስናይፐር እንማርካለን፣ ክላሽ እንማርካለን። ገዝተን አናውቅም። Even ተተኳሽ እንኳን የምንገዛቸው ውስን ናቸው። አብዛኛው ጊዜ ያው የፋይናንስ ምንጩ እዚህ አካባቢ ላይ ደካማ ነው እንደምታውቁት፣ እና የዚያን አካባቢ አደረጃጀት ማጠንከር የተቻለው አብዛኛውን ከጠላት በምናገኘው ምርኮ ነው። አብዛኛውን ሳይሆን 100% በሚባል ደረጃ ገዝተን ስለማናውቅ እና ረዥም ጊዜ የሚባሉ መደበኛ ውጊያዎችን ከጠላት ጋር ሲደረጉ የነበረው እዚህ ቀጠና ላይ ነው። እኔ የመራሁት 9 ቀን ተዋግተን እናውቃለን። ዘጠኙም ቀን የተዋጋ ነው ሁለቱም ክፍለ ጦር የጠላት ኃይል ነው። ሁለት ክፍለ ጦር እንግዲህ ያለውን የትጥቅና የሰራዊት እንትን ያው ሚሊተሪ ሰው ያውቀዋል። 9 ቀን እነሱ አይደለም እኛ እያጠቃን ቦታ እያስለቀቅናቸው፣ ከዚያ ተመልሰው ኃይል ጨምረው ሜካናይዝድ ሁሉ ምናምን ይዘው መጥተው እንደገና እየተዋጉን እንደገና እያስለቀቅናቸው 9 ቀን ቆይተናል። እና ለእነሱ ራሱ ታምር ነበር ለጠላት። ያ ማለት ሌላ ኃይል ራሱ እንዲሁ ከሌላ ቦታ ስልጠና ወስዶ ምናምን እዚያ የገባ ኃይል ራሱ ያለ እስኪመስላቸው ድረስ ለእነሱም ግሩም ነበር። እና ወደ ስድስት ዲሽቃዎች፣ ወደ 28 ምናምን አካባቢ ብሬን፣ 18 አካባቢ ስናይፐር፣ አንድ ዙ 23፣ አራት ሞርተር፣ የነፍስ ወከፍ መሳሪያው ያው በእኔ ብርጌዱን እስከመራሁት ድረስ 1200 አካባቢ ክላሽ ማርከናል። ይህ ሁሉ የተገኘው ከጠላት የተማረከ ነው። አንድ ክፍለ ጦር ሙሉ በሙሉ አንድም የሰው ኃይል ሳይወጣ ሙሉ በሙሉ መደምሰስ ተችሏል። ያው ታምር ነው ማለት ባወራ አሁን ሰው ታምር ነው የሚመስለው፣ አንድ የተፈጸመ ራሱ አይመስለውም።
ወቅታዊ ጉዳይ ደጋዳሞት ፈረስ ቤትን ጠላት እየተቆጣጠረ በነበረበት ሰዓት የአገዛዙ ኃይል አመራሮች ወይም እንግዲህ አገዛዙ ኃይል አመራሮች እንደሆኑ ብዙ ሰዓት በሱ ሚዲያዎች የሚገልጻል እና ንጹሐን በሚል ሰበብ ተረሽነውብኛል ብሎ የጥቁር ናዚው ስርዓት ያስተጋባል። በዚህ ጉዳይ ምን ትላለህ?
እንግዲህ ደጋዳሞት ፈረስ ቤት አካባቢ ላይ ሰሞኑን ተፈጸመ ብለው በጠላት ሚዲያ ሲራገብ የነበረው ይሄ ንጹሐን ምናምን የሚል ፕሮፓጋንዳ በእኛ በኩል ጆሮ የሰጠነው ጉዳይ አልነበረም። ያው በዚያው አጋጣሚ ከተነሳ ይቀር በደንብ ማስረዳት ያለብኝ ነገር ወይም ማብራራት ያለብኝ ነገር ለማብራራት ካልሆነ በስተቀር የገጠመው ጦርነት ነው። ጦርነት ደግሞ ትሞታለህ፣ ትገላለህ፣ ትማረካለህ፣ ትማረካለህ።
እነዚህ በየትኛውም የዓለም ጦርነቶች የሚደረጉ ሁኔታዎች ናቸው፣ አፈጻጸሞች ናቸው። የሆነውን ኃይል ላትገልበት የሆነውን ኃይል ልትገል ተዋውላ አይደለም ጦርነት የምትገባው። ምናልባት እንኳን በወታደራዊ ስምሪት ውስጥ አትራፊ የሚባለውን mission ነው የምትፈጽም አንተ። የአማራ ፋኖ በጎጃም የትኛውን ተቋም target አድርጎ ቢያጠቃ ነው ትርፍ የሚያገኘው የሚለውን እንደ ድርጅትም እንደ ወታደራዊ አመራር እናጠናለን። አጠናለሁም ትእዛዝ እንሰጣለን። እነዚህ ሰዎች ንጹሐን የሚባሉ ሰዎች ንጹሐን ማለት ምንድን ነው የሚለውን ከማይረዱ ድኩያንና ይሄ የአብይ ፍርፋሪ የለመዱ ይሄ የሚዲያ ሰራዊቶች ምናምን የሚመነጭ ካልሆነ በስተቀር ንጹሐን ነው አይደለም የሚለውን የዓለም ሕዝብ ራሱ የሚፈርደው ሀቅ ነው። ንጹሐን ማለት ከጦርነቱ የሌለ ገለልተኛ ወገን የማይመለከተው አካል ማለት ነው ንጹሐን ማለት። ከዚያ ውጭ አንተን እየወጉህ፣ አንተን እያጠቁህ፣ አንተን እየታገሉህ ንጹሐን የሚባል ነገር የለም። በጠላትነት ደረጃ ራሱ አብይ አስታጥቆ ከሚልከው ታጣቂ ሰራዊት ይልቅ ከፍተኛ የሆነ ጉዳትና ተጽዕኖ የሚያሳድሩብን እነዚህ ተገደሉ በሚባሉ ሰዎች መዋቅር ያሉ የብአዴን ቅርንጫፎች ናቸው። እንደምታስታውሱት ከዚህ በፊት ለተደጋጋሚ ጊዜ የእጅ ስጡ ጥሪ አድርገናል። ይህን ማንም ሰው ዓለም ያውቃል። ከወንድሞቻችን ጋር መገዳደል አንፈልግም፣ የስርዓቱ አገልጋይ ሆናችሁ በማወቅም ባለማወቅም ከስርዓቱ ጋር ያበራችሁ ሰዎች ጊዜ ሁሉ እየሰጠን ከዚህ ቀን እስከዚህ ቀን እጅ እንድትሰጡ የሚል ጥሪ ተደጋጋሚ ጊዜ አስተላልፈናል። ጥሪውን የተቀበሉ ሰዎች ተገደሉበት ከተባለበት ደጋዳሞት ቀጠና እጅ ሰጡ ሰዎች ዛሬ በነፃነት ነው የሚኖሩት፣ አብረውና ያሉት ቤት ምንም የሆኑት ነገር የለም። የራሳቸውን ህይወት እየመሩ ነው። ቤተሰቦች ልጆቻቸውን እያሳደጉ ነው። እነዚህ ሰዎች ግን ያን ያክል መስዋዕትነት በከፈልንበት ትግል ወጣቱን፣ አዛውንቱን፣ ህፃናት በተጨፈጨፉበት ምድር መልሰው የሚገልና የሚያርደንን የብልጽግናን ስርዓት ለመትከል አምነውበት የገቡ የካድሬው አባሎች ናቸው። የካድሬው አባል ማለት ነው የካድሬው ተቋም የሚመሩ ሰዎች ናቸው። መንግስት እኮ የሚጀምረው እኮ ከቀበሌ መዋቅር ነው አይደል? የቀበሌ መዋቅርን ካላፈረስ፣ የወረዳ መዋቅርን የዞን መዋቅርን ካላፈረስ ታዲያ መንግስትን አፈረሱት ማለት ምንድን ምኑ ላይ ነው? የመንግስት መዋቅር የሚጀምረው ከቀበሌ ነው። ስለዚህ በየትኛውም አጋጣሚ የመንግስትን መዋቅር ለመትከል የሚንቀሳቀስ አካል ላይ እርምጃ እንወስዳለን። አሁን ለብልጽግና ሲያገለግሉ የነበሩትን ሰዎች በግል ሰብስቤ የምንዋጋው ከሚገለን የአብይ አህመድ ስርዓት ጋር ነው። እናንተ ወንድሞቻችን ናችሁ፣ ጦርነቱ አይመለከታችሁም። እኛም እናንተን ለማጥፋት አንመጣም፣ እናንተም ወደኛ እንዳትመጡ አርፋችሁ ቁጭ በሉ የሚል ወንድማዊ የሆነ ምክር ሰጥተናችኋል። በሰዓቱ ወንድማዊ የሆነ ምክር ብቻ አይደለም እኮ ጠላት ከመንግስት የታጠቁትን ትጥቅ ከመንግስት የሚያገኙትን ጥቅማጥቅም ራሱ እኮ ሳንነካቸው ነው ያለፍነው። ነገር ግን ይህን እንደ እንትን ነው የቆጠሩት። የለም ምንም እንደማናደርግ ጦርነት ውስጥ ገብተህ አትግደል የሚል ህግ አለ እንዴ? እንደዛ የሚባል ህግ እኮ የለም። የምትገለውን አካል ግን መለየት መቻል አለብህ። ንጹሐንን ገለዋል የሚለው ፕሮፓጋንዳ እኔ እውነት ለመናገር እንደውም እንዴት ጠላትን እንዳመመው የምታውቀው በእነሱ ጫጫታና ጩኸት ነው። ግን ያለ ቅሳት አለ። የእኛ የምንገብረው ነፍስ የእኛ የሚሞቱት ወጣቶች ቲማቲም ናቸው እንዴ? እኛ እኮ ገደሉብን ብለን እኮ አላለቀስንም። ተረሸኑብን ብለን እኮ አልጠየቅንም እኮ። ይረሽናሉ የማይረሽኑ አይደለም፣ የማይገሉ አይደለም። የእኛን አባል አልሞትብን ብሎ አይደለም እኮ ማንም የገጠመው ጦርነት ነዋ። ልንሞት ነው አምነንበት ነው የገባነው። እነሱም ሊሞቱ አምነውበት ገብተዋል። ካላመኑበት እጅ ስጡ ብለን ተደጋጋሚ ጊዜ ጥሪ ያቀርበንላቸዋል። ተደጋጋሚ ጊዜ ባቀረበው ጥሪ መሰረት መውጣት ነበረባቸው። ይህንን ባለመቀበል አይ ከእናንተ ትግል ይልቅ የአማራ ሕዝብ የሚጨፈጭፈው አብይ ሆዳችንን የሚሞላልን እሱ ነው ብሎ ስላመኑ በሆዳቸው ራሳቸውን የሸጡ ሰዎች ስለሆኑ ባገኘነው አጋጣሚ እንደዚህ አይነት ሰዎችን እርምጃ እንወስዳለን። አሁንም እንቀጥላለን። የሚያስጥለው የለም። የሚያስጥለው ህዝቡ ነው። የህዝቡን ጥሪ የህዝቡን ጥያቄ ተቀብሎ የሚመጣ አካል ካለ በምንችለው መጠን በእንክብካቤ የማንችለውን እያደረግን እኮ ነው የምንሸኝ። እንደው በዚህ ቀጠና ላይ ደጋ ዳሞት በሚባል ቀጠና ላይ በርካታ ኃይል ማርከናል። በርካታ በቁጥር ራሱ በውል ማስቀመጥ የማይቻል እስከ 500 ምናምን የሚደርስ የመከላከያ ተብሎ military የለበሰውን ኃይል ሳይቀር በዚያ ቁጥር ልክ ማርከን እየለመን ቀልበን ልብስ አሰፍተን መታወቂያ አሰርተን መኪና አመቻችተን ብር ሰጥተን ሸኝተናቸዋል። በሰዓቱ ቀይ መስቀልንም ተቀበሉን ብንል እንኳን እምቢ ብለው እኛ ሰብአዊነትን ይሄ World War Law የሚባለውን የዓለም አቀፍን የጦርነት ሕግ ሁሉ ተከትለን ነው እየታገልን ያለው፣ እየተዋጋን ያለው። ለምንማረካቸው አባላት እንክብካቤ አይደለም፣ የማንችለውን ሁሉ እያደረግን ነው እየሸኘን ያለ፣ እያዝንም ያለ። ስለዚህ እነዚህ ከምትማረከው ወይም ከጦርነቱ የማይመለከት ንጹሐን ከሚባለው እንትን ውስጥ የሚመደቡ ሰዎች አይደሉም። ራሱ እኮ የካድሬ ሚዲያ እኮ የአብይ ጥሩምባዎች እኮ የወረዳው አስተዳዳሪ ምናምን እያልኩ ስማቸውን ይዘረዝራቸዋል። የአንድን የወረዳ አስተዳዳሪና የብልጽግና አመራር ካልገደልህ ማንን ለመግደል ነው የምንታገለው? ማንን ለመምታት ነው መሳሪያ ይዘን የምንዞረው? የሚያስገድለንም እኮ ብርሃኑ ጁላ ከአዲስ አበባ ጎጃም መጥቶ አይደለም እኮ የሚያስገድለን። አብይ አህመድ እኮ ከአዲስ አበባ ጎጃም እየመጣ አይደለም እኮ እየመራ የሚያስገድለን። እነዚህ ሰዎች በሚሰጡት ስምሪት ነው አባሎቻችን እየተገደሉ ያሉት፣ ማህበረሰባችን እየተጨፈጨፈ ያለው፣ ህዝባችን እየተጨፈጨፈ ያለው። እዚህ ላይ ልብ በለኝ አንድ ነገር፣ እነዚህ ሰዎች ተገደሉ ከተባለበት ቀን በፊት አሜን እንየው የሚባል አንድ የ7 ዓመት ህፃን ልጅ በድሮን ተመቷል። ይሄንን የ7 ዓመት ህፃን በድሮን የገደለ የአብይ አገዛዝ የወረዳው አስተዳዳሪ ሞተ ብሎ ቢያለቅስ እኔ ዓለም መሳቅ አለበት። እኔ በዚያ ልክ ነው የምረዳው። መሳቅ ብቻ አይደለም መገረም አለበት። በድሮን የማይመለከታቸው ንጹሐንን የሚጨፈጭፍ፣ ትምህርት ቤት የሚያፈርስ ተቋም፣ የባንክ ቤቱን ቅርንጫፍ ነው የመታው የ7 ዓመት ህፃን ልጅ ሲሞት። እነዚህ ሰዎች ናቸው ስለ ንጹሐን ሊያስተምሩ የሚጋጋጡት። ነገ አረጋ ከበደን ብናገኘው አንምረውም። ሌላውንም ካድሬ ብናገኘው፣ የዞን ካድሬ ብናገኘው አንምረውም። የሚማረው በሰላም አምኖ እጁን ከሰጠ ብቻ ነው። በትጥቅ ትግል ደግሞ በነገራችን ጨካኝ ካልሆነ አታሸንፍም። ልፍስፍስ ከሆነ የተልፈሰፈስ ይሄ እኛ መናኝ እኮ አይደለንም። የአማራ ህዝብ ጭፍጨፋ፣ እልቂት፣ መከራ የሚቆመው በትጥቅ ትግል ነው ብለን ወይ ልንሞት ወይ ልንገል አምነንበት የገባንበት ጦርነት ነው። ካድሬ ስናገኝ እንገላለን። የብልጽግና ታጣቂ ስናገኝ እንገላለን። ይቀጥላል። በዚህ ልክ ነው የምንሄደው። ስለዚህ ልናሸንፍ የምንችለው ይህን መስመር ስንከተል ነው። አሁንም እጅ መስጠት የሚፈልጉ የብልጽግና ካድሬዎች ካሉ ለመቀበል ዝግጁ ነን። መቀበል ባለብን አግባብ በእንክብካቤ ነው ለማስተናገድ ሁሌም ቢሆን ያውቁታል። የኛ ፍላጎታችንንም እንክብካቤያችንም ይረዱታል። እነሱ ብቻ ዓለም ያውቀዋል። በየትኛውም የጦርነት ታሪክ የማረከውን ሰራዊት ለምነህ ተበድረህ መታወቂያ አሰርተህ መኪና አመቻችተህ ቤተሰቡ ጋር መድረሱን አረጋግጠህ የተሸኘ ምርኮኛ አለ በዓለም የጦርነት ታሪኮች ውስጥ የለም። ፋኖ ግን ይህን እያደረገው ነው። ስለዚህ ሰብአዊ ክብር የሚገባቸውን ሰብአዊ ክብር እንሰጣቸዋለን፣ እንንከባከባቸዋለን። ከአንዴም ሁለት ሶስት ጊዜ አስተምረናቸው ግን የምናስተምራቸው ትምህርት ራሳቸው የማይለውጣቸው ከሆነ፣ አሁንም ድጋሚ ሊገሉ የሚሰለፉ ከሆነ፣ ሁልጊዜ እድሎች ስናገኝ የምንለቃቸው ሰዎች የሚገሉን ከሆነ ከዚህ የበለጠ ራሱ ውሳኔ ያስወስናል። የማረክናቸው ምርኮኞች እኮ የአብይ ተላላኪ ሰራዊት አባላት ማርከን አስተምረን ከለቀቅናቸው በኋላ ብር ሸለቆ ሰብስበው ወስደው የታድሶ ስልጠና ሰጥተው መልሰው እያዋጓቸው ድጋሚ ሁለተኛ ማርከን እኮ ይዘናቸዋል። እኛ እኮ ያለምንም ጥቅማ ጥቅም ያለ ክፍያ ነው አይደል እየሞትን ያለ ነው። የአማራ ሕዝብ ነፃነት ጥቅማችን ነው፣ ክፍያችን ነው፣ ነፃነታችን ነው የእኛ ክፍያ ብለን ስለምናምን በነፃ ነው እየሞትን ያለ ነው ህዝብ ነፃ ለማውጣት።
እነሱ በገንዘብ ብኩርናቸውን ሽጠው ከጠላት ጎን ተሰልፈው የሚወጉ ሰዎች ሞቱ አልሞቱ የሞቱ ናቸው በቁመናቸው እኮ ሲጀመር እነዚህ ሰዎች ለህዝብ የማያስቡ ከሆነ፣ ለህዝብ የማይጨነቁ ከሆነ፣ ህዝባዊነት፣ በደል፣ ጭቆና፣ መከራ የማይገባቸው ከሆነ በቁማቸው ሞተዋል እነዚህ ሰዎች። ስለዚህ የሞቱት ሂደው የአብይን ስርዓት ለማስቀጠል ተቋም ውስጥ ሲገቡ ነው የሞቱት። ይሄ ነፍሰ ስጋቸው አልተለያየም ካልሆነ በስተቀር። እንግዲህ ይህንን መመሪያ እና ትዕዛዝ እንደ ደጋዳሞት ብርጌድ ሳይሆን እንደ ጥቅል እንደ አማራ ፋኖ በጎጃም ለሁሉም አባሎቻችን አመራሮቻችን ነው ትዕዛዝ ያወረድነው። ቀነ ገደብ አስቀምጠን እስከዚህ ቀን እጅ ያልሰጠ ካድሬም ይሁን ታጣቂ የአብይ ተላላኪ ሀብት ንብረቱም እንዲወረስ እርምጃ እንዲወሰድበት በተገኘው አጋጣሚ ትዕዛዝ ተሰጥቷል። ስለዚህ ይሄ ትዕዛዝ ነው የተፈጸመው እና በዚህ አጋጣሚ ይሄ ትዕዛዝ ለፈጸሙ የደጋዳሞት ብርጌዶችን መደነቅ መቻል አለባቸው። ድርጅታዊ መመሪያውን፣ ድርጅታዊ ሕግና ደንቡን፣ ድርጅታዊ ስርዓቱን ለማስጠበቅ ባወጣነው የድርጅታችን ሕግና ደንብ መሰረት በሰጠናቸው ትዕዛዝ መሰረት ነው ድርጊቱ የተፈጸመው። ስለዚህ ይህን ሰው ደግሞ ማንም ሰው መፈጸም መቻል አለበት፣ ማክበር መቻል አለበት። በዚህ ግድያ ውስጥ በዚህ እርምጃ በተወሰደባቸው ባንዳዎች ውስጥ ሁለቱ የኔ ቤተሰብ ናቸው። የሚገርማቸው ሁለቱ የኔ ቤተሰቦች ነው እርምጃ የተወሰደባቸው። ከእኔ ከወንድማቸው ከእኔ ከስጋ ቤተሰባቸው የአብይን ፍርፋሪ የሚበላ ካድሬ አይቀርባቸው። የእርምጃውን ተገቢነት እነሱም ስለሚያምኑበት ቤተሰቦቻቸውም ይህን ጥያቄ አያነሱ። ይህንን ምክንያት አድርገው የተጎጂ ቤተሰብ እናግዛለን፣ ሰልፍ ወጡ፣ ተቃውሟችሁን አሰሙ ብሎ ከፍተኛ ርብርብ ሲያደርግ ነበር የጠላት ኃይል። ነገር ግን ቤተሰቦቻቸው እንኳን የእርምጃውን ተገቢነት አምነውበት አይ በተናገሩት መሰረት ጊዜ ሰጥተውን ትእዛዝ ሰጥተዋቸው ትእዛዛቸውን ሳይፈጽሙ የቀሩ ሰዎች ስለሆኑ ትክክል ነው እርምጃ ብሎ አምነውበታል ቤተሰቦቻቸው ሳይቀር። ይህንን ሀቅ ነው ሲቪሊያን ምናምን በሚል ሌላ ቅርጽ ለማስያዝ ጥረት እየተደረገ ያለው። አሁንም ቢሆን እንደዚህ አይነት እርምጃዎች በድርጅታችን የአማራ ፋኖ በጎጃም አመራሮች የተላለፈ መመሪያና ሕግ ስለሆነ ቀጣይም ተፈጻሚ ይሆናል፣ እንዲፈጸምም እንሰራለን። እጅ የሚሰጡ በፍላጎታቸው የጠላትን አስከፊነት የጠላትን ጨፍጫፊነት ተረድተው አምነውበት ተምረውበት እጅ የሚሰጡን አካል ካሉ አሁንም ቢሆን በክብር እንቀበላለን። ከዚህ ውጭ የሆነን አካል ግን ባገኘነው አጋጣሚ እርምጃ እንወስዳለን። የመረጃና ደህንነት መረብ አላቸው። በሲቪል እየተንቀሳቀሱ የጠላት የእኛን የወገንን ኃይል እንቅስቃሴ መረጃ የሚሰበስቡ የሚያጠኑ፣ የድሮን location እየወሰዱ ለጠላት እየሰጡ ንጹሐንና ትምህርት ቤቶችን የሚያስመቱ የእነሱ የመረጃ መረብ አባላት አሉ። እነሱ ላይ እነሱንም ስናገኝ እንደዚህ አይነት ተመሳሳይ ድርጊቶችን እንፈጽማለን። ይቀጥላል።